አቤት ንዴቴ ጌታው፣ ሳልማር ያስተማርከኝ በችግር ሳልደክም እንደው ያሳወቅከኝ አንተ እኮ ትችለዋለህ። እነዚህን እኮ እኔ ከፌስቡክ ላይ አውርደህ አንድ አዳራሽ ውስጥ ብታስገባልኝ ሰው አረጋችሁ ነበር። ሰው የወረቀት ዶክተር ሳይሆን የሰው ዶክተር አረጋቸው ነበር እኮ። እንደው ምን ላድርግ ዋዬ፣ ግራ ገብቶኛል እኮ። እኔ እኮ እነዚህን ዶክተሮች እግዚአብሔርን ነው የምላችሁ። እኔን የማታቁኝ ከሆነ እባካችሁ አዳማ ላይ ሂዱና የሆነ ጋዜጠኛ ጠርታችሁ ወይም የኦሮሚያ ክልል ጤና ቢሮ ሰው ላኩና መስፍን ፈይሳ የሚባል ልጅ ዶክተሮችን ያድን ነበር ወይ ብላችሁ ጠይቁ፣ ጠይቁ እስኪ። እግዚአብሔርን ነው የምላችሁ። ሚኒስቴር ሳይቀር፣ ጀነራል ሳይቀር፣ ፕሮፌሰር ሳይቀር እኔ እቤቱ ሄጄ ከአልጋ ላይ ቀጥቼ እንደ አላዛር ተነስ አትሞትም ብዬ ያዳንኳቸው ዛሬ አገር እየመሩ ያሉ ዶክተሮች አሉ። አላወራም ብዬ ነው እንጂ፣ አላወራም አልናገርም ብዬ ነው እንጂ የሰው ምስጢር ስለሆነ የሰራሁት መስክርልኝ ወጥቼ ብዬ የሚፈራ ስለሆነ እንጂ ወጥቶ ቢመሰክሩልኝ ኖሮ እኔ ከእስራኤል ዳንሳና ከእዩ ጩፋ በላይ ለእኔ ትሰግዱ ነበር። በእርግጠኝነት ነው የምላችሁ። ውሸቴን አይደለም እኮ፣ ከምሬ ነው። ከምሬ የሰራሁትን እኮ ነው የምላችሁ። በቃ ሞታል ብሎ ዶክተር ያረጋገጠለትን አትሞትም ብዬ ያዳንኩት እኮ መዓት ነው ያለው፣ መዓት። እነዚህ ዶክተሮች በፌስቡክ የታመሙት እባካችሁ private ደውሉልኝ፣ የአእምሮ ህመም ነው ያለባችሁ። ሰው እንዴት ተምሮ እንደኔና እንደ ማሜ ማሜና እንደሆነ ማን ልበላችሁ እንደ ጂጂ ጂጂ። ለነገሩ ለካ ጂጂም ያንን ሁሉ ዶክተርና ፕሮፌሰር ሰብስባ የቄሮ መሪ እኔ ነኝ ስትል ተነስተው ተነስቶ ያጨበጨቡላት። ያን ጊዜ ነው እኔ ካሊፎርኒያ እየሄድኩኝ ሆቴል ውስጥ ቁጭ ብዬ ኦሮሞ የሞተው ዛሬ ነው ያልኩት እኮ፣ የዛን ቀን ነው ያልኩት። ቪዲዮዬን ሂዱና እዩ። ኦሮሞ ለካ ዛሬ ነው የሞተው። ጂጂ ani qeerroo birrii ሰብሳቢidha ብላ ስትናገር እነዛን ነፍጠኞች ስለምትሰድቢልን እንወድሻለን እኮ ብሎ ሲያጨበጭቡላት ቆሞ አዳራሽ ሙሉ እንደ ሀብታሙ ጊዜ እንደ ሀብታሙ አያሌ የምጣት ጊዜ ደረሰ ብዬ የምጮውበት ቀን ነበረ። ዋዩ በቀለ በእውነት ነው የምላችሁ። ለማንኛውም የቱለማ ኦሮሞ ታሪክ መመለስ አለበት። የተቋጠረው ቋጠሮ መፈታት አለበት። በመለስ ዜናዊ የተጣመመው የኢትዮጵያ ታሪክ የቱ ጋር መሰላችሁ? የቱለማ ኦሮሞ ላይ የተሰራው ደባ ነው። የቱለማ ቀይሬት ቀዮች፣ አሉላ ሰለሞን ካድሬዎች አዳምጡ። እናንተ ኦሮምኛ አትችሉም። Gowwaa afaan kee ምናምን ዲቃላ ምናምን የሚለው እቺን copy paste ነው ከሆነ ቦታ እየወሰዳችሁ እዚህ ላይ የምትለጥፉትና አትችሉም። ኦሮምኛ አትችሉም። ተነቃቅተናል። እኔ ጋር መሸወድ አይቻልም። ምክንያቱም እኔ እዛ ነው ያደግኩት። እዛ ካምፕ ነው ያደግነው። እኔና አብይ ለማ ምናምን እዛ ካምፕ ነው። በእናንተ አንሸወድም። እናንተ መንጋውን ሸውዱ። እኔ ጋር hin jiru dubbiin hin jirtu keessatti guddanne nuti ilmaan warra saniiti። ቱለማን ማንቃት ያስፈልጋል አይደለም? የኢትዮጵያ ታሪክ የተወናበደውና የተመሰቃቀለው የቱለማ ጀግኖች የተቀበረ ቀን ነው። ኢትዮጵያ የወደቀችውና ኢትዮጵያ እንድትፈርስ ታሪክ የተጣመመው የቱለማ ኦሮሞ የተጣመመ ቀን ነው። አሁን አንድ ቄስ ግርማ ዘውዴ ከፈታ ሬዲ ዩቱብ ጋር ያደረጉት ምርጥ ንግግር አለ። እንግዲህ እኚህም በ Bible የእግዚአብሔር የሰው ልጅን አመጣጥ ያጠኑ፣ ፈሪሃ እግዚአብሔር ያለባቸው፣ በዚህ ሙያ ደግሞ የተመራመሩና ያጠኑ ሰው ናቸው። እኚህም ምሁር ናቸው። ሕዝቅኤል ገቢሳም ደግሞ ኦሮሞ ከውሃ ውስጥ ነው ቆሞ ኦሮሞ የተባለ ብሎ የነገረንም ምሁር ነው። የትኛው ምሁር እንመን ለማለት እንተንት ነው በፕሮፌሰር መስፍን ፈይሳ ሚቱ GoFundMe ሚቲ ጎማ FundMe፣ አዎ GoFundMe፣ ከጀዋር በላይ GoFundMe record የሰበረ የለም። ከወያኔ በላይ የሰረቀ ሌባ የለም። ለማንኛውም እቺ የቱለማን ኦሮሞ እንስማቸው።
እኛ ኢትዮጵያን ያሳነስናት
ስሙት። ትክክለኛ እኔ ድሮ ማውራው
እና ኦሮሞን ከፍ የሚያደርግ discourse፣ የፖለቲካ discourse የተጠቀምነው
የቱለማ ኦሮሞን መልስ።
ኦሮሞ
ዛሬ በዛሬ ቀን የዱሮውን ተውት። ያ ትርክት፣ ያ ጭንቅላት እነ ብርሃኑ ሌንጂሶን ከኦሮሞ ፖለቲካ ውስጥ ተመቱ። ብርሃኔ የምትባለዋ፣ ብርሃኔ ቤካ የምትባለዋን ታውቃላችሁ አይደል? ብርሃኔ ቤካን ለኦሮሞ ትግል ስንት ገንዘቧ ሳይቀር ዋጋ የከፈለችው፣ የነ ጀዋርን ሲሯራጡ ገንዘብ support ስታደርግ የነበረችው፣ ዲሲ ሲመጡ እሷ ላይ በልቶ ሲጠጡ የነበረዋ የቱለማ ኦሮሞ በመሆኗ ብቻ ዛሬ ይሰድቧታል። ገረሱ ቱፋን ከሆላንድ ዛሬ እንዴት ካደ የጎበና ዳጬ ልጅ። ዛሬ ጎበና አይገዛንም ይሉታል አብይ አህመድን። የጎበና ታሪክ ወደ እውነተኛ ታሪክ ከተመለሰ የኢትዮጵያ ቋጠሮ ይፈታል። እዛ ላይ መስራት አለብን። ቱለማ ትነቃለህ አትነቃም? ቆይ ተኝተሃል ወንድሜ። ሁሉም የሚወድህ ለመሬትህ ነው እንጂ ለማንነትህ አይደለም። እግዚአብሔር ሳናቀው አፄ ምኒልክ መጥቶ እኛ ላይ የአዲስ አበባን ዋና ከተማ ባይቆረቁር የእኛ መሬት አይስክሬም ሆና አንጠፋም ነበር። ሁሉም አይወዱንም፣ መሬታችንን ነው የሚወዱን። ትነሳለህ አትነሳም ነው ጥያቄው።
ተገፍቷል ከሚለው ተነስተን ነው እንጂ እውነታው ይሄ አልነበረም። እውነቱ ግን እና ኦሮሞ ሀገር አልመራም ማለት ምን ማለት ነው?
ኦሮሞ አገር አልመራም ማለት ምን ማለት ነው? ይህን መለስ። ኦሮሞ ያልመራት ሀገር ታዲያ መጤነን እኛ ምን ነበርን ማለት ነው? ኦሮሞ ያልመራው ሀገር ቱለማ ብቻ ታሪክ ስላለበት ነው እነዛዎቹ የሚሸሹን እኮ። ለምን መሰላችሁ? አብዛኛዎቹ እኛ ኦሮሞ አይደለንም ሱማሌ አቦነን ሲሉ ነበራ ታሪካቸው። ይሄ እውነት አይደለም? እውነት ነው መነጋገር ያለበት። ምክንያቱም ይሄ መደመር፣ ይሄ የውሸት መደመር፣ ይሄ አንድ ነን እየተባለ ቄስን እያጎረሱ ፎቶ እየተነሱ የቱለማን ኦሮሞ ማታለል አይቻልም። ከወደድከኝ ከልብ ነው፣ ካፈቀርከኝ ከልብ ነው፣ ከኖርክ ከልብ ነው። ከፊት ለፊት እያቀፍከኝ ከኋላ በጩቤ ወቅተ የምትገለኝ ዘመን ያከትማል። ከወደድከኝ ቄስ የምትወድ ከሆነ አርሲ ውስጥ የሚሞት ኦሮሞ መኖር የለበትም ክርስቲያን። ዲያስፖራ አንድ ቄስ በጸሎት ፈልጋችሁ ያፈሰሰ ቄስ ይዛችሁ ፎቶ ስትነሱና ከባችሁ ክርስቲያን አልተለያየም ስትሉ እንደምትሸውዱን ልባችን ይነግረናል። ምክንያቱም ክርስቲያን አንድ ብንሆን ኖሮ የቱለማ ኦሮሞ ባልታረደ ነበረ አርሲ ውስጥ። እዚህ የወደዳችሁት ቄስ ያፈሰሰ ቄስ ነው። ያፈሰሰ ቄስ ምን ነው? ጳጳሶች አሉን እኮ፣ እነ አቡነ ሄኖክ በጣም የሚታወቁ አንደበተ ርቱዕ የሆኑ የኦርቶዶክስ ቄሶች አሉን እኮ። ለምን እነሱን ይዛችሁ አትሰለፉም? የእነሱ መንጋ እያረዳችሁ እያሳረዳችሁ ግደሉ እያላችሁ campaign እያደረጋችሁ በነፍጠኛ ስም ታርጋ ሰጥታችሁን ስታርዱን እዚህ አንድ ቄስ በጸሎትና በገንዘብ ገዝታችሁ ሙስሊምና ክርስቲያን አንድ ላይ ነው የሚበላው፣ ኦሮሞን በሃይማኖት አትለያዩ ማለቱን ራሱ ምን አመጣው ነው። እበላሻለሁ ማለቱን ራሱ ምን አመጣው የሚባል ነገር አለ። አይዞሽ አይበላሽም ሲላት ለአህያ ጅቡ እበላሻለውን ራሱ ምን አመጣው አለች አሉ አህያ። እበላሻለሁ ማለቱን ራሱ ምን አመጣው? ክርስቲያንና ሙስሊም አንለያይም ብላችሁ አንድ ቄስ በገንዘብ ገዝታችሁ ፎቶ አብራችሁ ስትነሱ ስትሸውዱን፣ እኛ በጎች ነን እንስሳ? እንስማ ወይም ታሪክ።
ይሄንን ትርክት ያመጡ የኦሮሞ ምሁራንም ይሁኑ ወይም ነጮች የኦሮሞ ጠላቶች ናቸው። አፄ ምኒልክ ኦሮሞ ናቸው። አፄ ኃይለሥላሴ ኦሮሞ ናቸው።
ናቸው።
ዱባ ኦሮሞ ናቸው። እነዚህ በኢትዮጵያ ታሪክ ተጽፏል በትክክል።
ናቸው።
በአፍሪካ ህብረት በር ላይ
ይህንን እኔ ላብራራ። አፄ ምኒልክ ሌላ ብሔር ቢሆኑ፣ ያኔ ብሔርተኛ ቢሆኑ አፄ ምኒልክ የእሳቸው መሪ አጃቢ አብሮት የሚኖረው ከጎንደርና ከጎጃም ነበር የሚያመጡት አይደለም? መለስ ዜናዊ አጃቢ እኮ ከትግሬ ነው የሚመለምለው። አብይ አህመድ ዛሬ ከኦሮሞ ነው እኮ አጃቢ የሚመለምለው። ደመቀ መኮንን እኮ አማራዎች ናቸው። ዛሬ እኮ አጃቢዎቹን የሚመርጡት ከቋንቋቸው ነው። ያኔ አፄ ምኒልክ እናንተ በምትጽፉት ከሆነ ምን ነው ከጽዳት ሰራተኛ እስከ ጦር አማካሪ እስከ አገር መሪ ኦሮሞ ብቻ ያደርጉ ነበር? ኦሮሞ ስነ ልቦና ባይኖራቸው፣ ከቱለማ ኦሮሞ ጋር ቁርኝነት ባይኖራቸው እነዚህ ሰዎች ለምን ነበረ የጎንደርና ጎጃም አጋፋሪና አሸባሪ እንበለው ወይም እንስራ ተሸካሚ ወይም መሳሪያ ተሸካሚ ለምን ከጎንደርና ከጎጃም አያመጡም ነበር? እኔ በፊት ነው የተናገርኩት። አፄ ምኒልክ የኦሮሞ ጠላት ቢሆኑ ኖሮ ኦሮሞን በዙሪያቸው አክበው ይህንን ታሪክ ጽፎ የላከልኝ አቻምየለህ ነው። ያኔ ኢትዮጵያን የነፍጠኛ ምኒልክ ብሎ ኦሮሞ ያኔ እንገንጠል በሚሉ ሰዓት አቻምየለህ 70 የሚሆኑ ከምኒልክ ጋር የሚሰሩ ቡድኖች ውስጥ 53ቱ ኦሮሞ እንደሆኑ አቻምየለህ ታምሩ ነው የላከልኝ። 53 ሰው ቁልፍ ቦታ ላይ የሚኒልክ መሪዎች ኦሮሞ ናቸው። 53ቱ ከ70። ይሄ ምንን ያመለክታል? አፄ ምኒልክ ከኦሮሞ ጋር ነበሩ፣ ኦሮሞ ነበሩ ማለት ትችላለህ። ባይሆኑ ኦሮሞን ቢጥሉ ኦሮሞን ለማጥፋት ቢያስቡ ኖሮ አፄ ምኒልክ ከጎጃምና ከጎንደር ነበረ መሪን የሚሾሙት። አፄ ምኒልክ እኮ ለጎበና ያላቸው ክብሬታ ለአንድም ንጉስታት የአካባቢ ንጉሶች አንድም አፄ ምኒልክ ጎበና ሲመጣ ቆመው ነው ሰላምታ የሚሉት፣ የሚያከብሩት፣ የሚወዱት ልጃቸው ወይም አብሮት የሚሰሩት ጎበና ዳጬ ነበር። እስኪ የኚህ እውነተኛ ምክንያቱም በወያኔ 27 ዓመት ውስጥ መለስ ዜናዊ በነበረ ጊዜ እኚህ ቄስ ኢትዮጵያ ውስጥ በሚዲያ ላይ ቁጭ ብሎ ይህን ታሪክ ሲናገሩ ቢሰማ የነፍጠኛ ተላላኪ ቀንደኛው የጎበና ዘር ተብሎ አናቱ ተብሎ ይገደል ነበር። ጊዜ ለኩሉ፣ እድሜ ለዶክተር አብይ። እውነትና ውሸት ተጣልተው እውነት የሚያሸንፍበትን የታሪክ ማቃናት ታሪክ ነው። የተጣመመው ደግሞ የቱለማ ኦሮሞ ታሪክ ነው። ጀግኖቹ እንዳይሞገሱ፣ እንዳይዘመርላቸው፣ እንዳይዘፈንላቸው ጥላሸት ተቀብቶ የነሱ ታሪክ እኛ ላይ አልፎ በማንነታችን ስለምናውቀው ስንናገር የጎበነ ዳጬ ዘር ተብለን አናት አናታችን እንዲመጣ የተደረግነው የተሳሳተ ትርክት ነው። እንስማው።
ከኃይለ ሥላሴ ይልቅ መሰራት ያለበት እንደው ምኒልክ መሞገስ አለበት ከተባለ ከምኒልክ እኩል መሞገስ ያለበት ጎበና ዳጬ ነው።
አሁን ብር አዋጡልኝ GoFundMe ከፍታችሁ እኔ ለጎበነ ዳጬ ሐውልት አሰራለሁ። እስኪ የሚከለክለኝ ሰው አለ? እንጦጦ ተራራ ላይ ነው የማሰራለን ለጎበነ ዳጬ ከነ ፎቶ። ብር አዋጡልኝ። ደግሞ GoFundMe ልትለምንበት ነው። አሰራዋለሁ። በጭቃም ቢሆን በጭቃ ጠፍጥፌ የጎበነ ዳጬን ሐውልት አሰራለሁ አዲስ አበባ ውስጥ። ታሪክ መቃናት አለበት። ዋቆ ጉቱ እኮ የሱማሌ አቦ ነፃ አውጪ ግንባር መሪ ነው የነበረው። እኔ አይደለሁም ያልኩት። የዋቆ ጉቱ ልጅ YouTube ላይ ግቡና ስሟት። የመጀመሪያ ልጁ አባቴ የታገለው ለሱማሌ አቦ ነው ትግል የጀመረው ነው ያለችው። ለኦሮሞ አላለችም። ለኦሮሞ አላለችም። ዛሬ ለምናለቅስባት ኢትዮጵያ ባለውለታ የሆነ ጎበና ዳጬ ኦሮሞ በየጎሳው ተከፋፍሎ ሲበተን የነበረው አገር ተወራ ከጠላት ለማምለጥ ጎበና ኦሮሞን አግባብቶ ኢትዮጵያን አንድ ባያደርግ ኖሮ ኢትዮጵያ የምትባል ወሬ ዛሬ አትኖርም ነበር። ስለዚህ የቱለማን ኦሮሞ ታሪክ ማጥፋት ኢትዮጵያን ማጥፋት ነው የተባለው። ኢትዮጵያ መመለስ አለባት።
ወደ ቀድሞ ታሪኳ ከተባለ የቱለማ ኦሮሞ የተደበቀው የጀግኖቹ ማንነት ወጥቶ መነገር አለበት። ወጥቶ የነሱ ታሪክ ስለተጣመመ እኛም ልጆቹ ከዛ መንደሬት ስለተወለድን አንድ ሐሳብ ስለ ፖለቲካ ካለን የጎበና ዘሮች ናችሁ ካጂዎች። አብይ አህመድ ዛሬ በጎበና ተፈረጀ። ለምን? የቱለማ ኦሮሞ ስልጣን ላይ የተወሰነች አይናቸው አያ ጎበናን የሳሉበት ስዕል አለ። ጎበናን የወሰዱበት ጭንቅላት አለ። ጎበና ምን ተብሎ እንደተሰበከ ትውልዱ ያውቃል። አንድ የቱለማ ኦሮሞ የሆነ ስልጣን ላይ ወጥቶ የራሱን ሐሳብ ከተናገረ ጎበና ተብሎ የሚቋሸሽበት የተሳሳተ ትርክት ነው። ይሄ መቃናት አለበት። ዛሬ እነ ብርሃኑ ሌንጂሶ ለውጥ ለማምጣት ትግል ካደረጉት ኦሮሞ elite ኦች ጋር ተመቷል፣ ጎበና ተብሎ። እነ ገረሱ ቱፋ ተመቷል። እነ ብርሃኔ ቤካ ተመታለች። ፈይሳ ሌሊሳ ኦሮሞን በዓለም ያስተዋወቀው ዛሬ ፈይሳ በጭንቅላቱ ነው የሚያስበው ተብሎ አናቱን ዘቅዝቀውት እንዴት እንደሚሰርቡት አይታችኋል። እነዚህ በሙሉ ከመንደራቸው ቢሆን ኖሮ ዘሩ ቀለጠ ነው። እንቀጥል። ታሪክ መቃናት አለበት። ኢትዮጵያ ትቃና ካላችሁ እንዴ ምን ነው? ምን ሆነ? ቆይ።
መርቶ እንደማያውቅ ነፍጠኛ ቀጥቅጦሃል ይሉታል።
ቆይ ቆይ ፓስተር ቆይ፣ እዛ ላይ ነው መሰማት ያለበት።
ማን ነው ነፍጠኛ? አሁን ነፍጠኛ ኦሮሞን ጎድቶታል ይባላል ሁሉ ጊዜ። ነፍጠኛ ማለት ትርጉሙ ያው ባለጠመንጃ ማለት ነው፣ ባለ ነፍጥ ማለት ነው።
ስሙ።
ነፍጠኛ አማራ ነው ወይ ብለን ስናጠና አማራ አይደለም የሚሆነው። አማርኛ ተናገሩ እንጂ እነዛ ነፍጠኛ የተባሉት በዘር ግንዳቸው ኦሮሞዎች ናቸው።
ስሙ።
ለምሳሌ ባለፈው አቶ ሽመልስ አብዲሳ በኢሬቻ በዓል ላይ ነፍጠኛን ሰብረን ብለው እሳቸው ሲናገሩ ሳይጠሩ አቤት ያሉ ሰዎች አሉ። እነ ታማኝ በየነ።
እንስማቸው። ይህንንም አብራራለሁ። ታማኝ አቤት ያለበትን ምክንያት።
ጤና ይስጥልን ውድ የየጌታቸው ተከታታዮች፣ የዛሬ እንግዳዬ ቄስ ግርማ ዘውዴ ይባላሉ። በኢትዮጵያ ወንጌላዊት ቤተክርስቲያን ቤተል ፕሬዚዳንት ናቸው። በኢትዮጵያ ታሪክ ላይ ጥናትና ምርምር ስለሚያደርጉ በሀገራችን ወቅታዊ የፖለቲካ ጉዳይ ዙሪያ አነጋግሬያቸዋለሁ።
ናት ያለ
ዘንድ በአክብሮት ጋብዛለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እንግዲህ ጥያቄ ለመጀመር በአንድ ወቅት ኦሮሞ ሀገር ሲገዛ እና ሲገዛ በሚል ርዕስ ጎግል ጋዜጣ ላይ ጽሁፍ አውጥተው እንደነበር አስታውሳለሁ።
ስሙ ድሮ።
በወቅቱ ምንን ለማሳየት ፈልገው ያን ጽሁፍ የጻፉት እና ምን ማለት ውስጥ ነው ሀገር ሲገዛና ሲገዛ?
ጽሁፉን የጻፍኩት በ1998 አካባቢ ነው። ሀሳቡ የነበረው ምንድን ነው? ይሄ በኦሮሞ ላይ ያለው ትርክት በተለይ ከ50 ዓመት ወዲህ የተፈጠረው ኦሮሞ አገር መርቶ አያውቅም፣ ሲጨቆን ነው የኖረው። ነፍጠኞቹ በሌላ መንገድ ደግሞ አማራ ጨቁኖታል የሚባል ነገሮች በተደጋጋሚ እሰማ ስለነበር፣ በኢትዮጵያ ታሪክ ደግሞ ስናይ ከአክሱም ጀምሮ ብዙ የኦሮሞ ነገስታት ነግሰዋል። በአክሱም
ስሙ፣ እውነተኛ የቱለማ ታሪክ።
ራሱ አክሱማ ግማሽ ኦሮሞ ነው። አፄ ነአኩቶ ለአብ ከአፄ ላሊበላ ቀጥሎ የነገሱ ኦሮሞ ናቸው።
ስሙ።
እናታቸው ኦሮሞ ናቸው። በብዙ ነጮችም ጽፈውታል። እና አፄ ሱስንዮስ ጎንደርን ከዚህ ከምዕራብ ሸዋ ከግንደበረት ሂደው ጎንደር ላይ የነገሱት አፄ ሱስንዮስ፣ ልጃቸው የአፄ ፋሲል፣ ከዛ ቀጥሎ አፄ ዮሐንስ፣ ከዛ ቀጥሎ ኢያሱ፣ ኢያሱ ቀጥሎ በካፋ እያሉ እነዚህ የኦሮሞ ዘር ግንድ የወጡ ነገስታት ናቸው።
ቱለማ ናቸው።
ወደዚህም ወደ ሸዋም ስንሻገር አፄ ምኒልክ፣ አፄ ኃይለስላሴ፣ መንግስቱ ኃይለማርያም እነዚህ ሁሉ የኦሮሞ ዘር ሀረግ ያለባቸው ወይም ከኦሮሞ ዘር ግንድ የተገኙ ስለሆነ እንዴት ነው ኦሮሞ ሀገር መርቶ አያውቅም የሚባለው? ከምን አምጥተው ነው በሚል ነው። በዚህ ዙሪያ ላይ ነው።
ቱለማ ኦሮሞ ስላልሆነ ምስጢሩ ኦሮሞ አገር ገዝተዋል የሚባለው ከወለጋ ወይ ከባሌ ወይ ከአርሲ መምጣት አለበት የሚል ትርክት ስላለ፣ ቱለማ ማለት ኦሮሞ አይደለም የሚል ስነ ልቦና በጭንቅላታቸው ስለተቀረጸ፣ ነፍጠኛ ነው የሚለው አማራ የሚለው ኦርቶዶክሳዊ እምነት ተከታይ በሙሉ ኦሮሞ አይደለም ብሎ ስለሚያምኑ፣ ኦሮሞ ማለት ክርስቲያን ነው፣ ክርስቲያን ማለት አማራ ነው ተብሎ የሚታመነው መስቀል ያጠለቀ ኦሮሞ አገር ከገዛ ኦሮሞ አገር አልገዛም የሚል ትርክት ስላለ፣ አገር ገዛ የሚባለው ከነሱ መንደር ከሆነ እንጂ መስቀል አጥልቀ ኦርቶዶክስ አማኝ ከሆንክ ኦሮሞ አይደለም። ይሄ ጭንቅላት ነው ያለው። በዚህ አይነት አስተሳሰብ ነው የተቃኘው ፖለቲካው። ታሪኩ በዚህ ነው የተጣመመው። አገር ገዛ ተብለ የምትታመነው ከነሱ መንደር ባዮቹ አገር አልገዛም ኦሮሞ ብሎ የቱለማን ኦሮሞ ታሪክ የቀበሩት እንዳንኮራ በአባቶቻችን አልቃሽ ትውልድ ሆነን እንድንኖር ያደረጉን እድሜ ቄስ እግዜር ይስጦት። እኔ የዛሬ 8 ዓመት እዚህ ስጮው አቡነ ጴጥሮስ ለኦሮሞ ዳቆን ንስሐ አባት ይበቃል ብለው ፕሮፓጋንዳ ሲነፉብን፣ አረ ንስሐ አባት ሳይሆን የመጀመሪያው ጳጳስ ራሱ ኦሮሞ ነው ብዬ አቡነ ጴጥሮስን ታሪክ ሳሰማ እንዴት ጎጃሜና ጎንደሬ ቄስ አምጥተ ጳጳስ ኦሮሞ ትለናለ ብሎ የሰደበኝ መንጋ አላመኑም። ዛሬም ያ ታሪክ መቃናት አለበት። ይቀጥሉ።
ጻፍኩት ያኔ።
ምን አይነት ምላሽ አገኘው?
ሰው አንብቦታል ይመስለኛል። እንግዲህ ሌሎቹ ጥሩ ነው ያሉ አሉ። አንዱ ያገኘሁት ነገሩ ልክ ሆኖ አለኝ። አንዱ በጣም ታዋቂ ትልቅ ሰው ነው።
ስሙት።
ነገሩ ትክክል ነው፣ ግን የኦሮሞን ትግል ስለሚያቀዘቅዘው ባይታወቅ ነው ጥሩ አለ። የኦሮሞ ትግል ይቀዘቅዛል ተብሎ እውነት መካድ ያስፈልጋል ወይ?
ምን አገናኘው? የኦሮሞን ታሪክ እንዴት ሊያቀዘቅዘው ይችላል? ምክንያቱም እነዚህ ነገስታት ማስረጃው ካለ ከኦሮሞ ብሔር የወጡ ናቸው የሚል ማሳመኛው ካለ ቢጠቀስ ምንድን ነው ችግሩ?
የኦሮሞ ትግል ይቀዘቅዛል የሚሉ politician ኦቹ ኦሮሞን እንደዚህ የሆነ ነገር አልሆንክም እንደዚህ ብለውሃል ብሎ provoke አድርገውት
ማስታወቂያ ደግሞ
እንዲሰለፍ ይፈልጋሉ፣ ለራሳቸው ለሚፈልጉት ስልጣን ማግኛ ማለት ነው። ያንን ያቺ የግል ጥቅማቸውን ለማግኘት ሲሉ ኦሮሞን despise ሲያደርጉ ወይም ደግሞ ሲያጣጥሉት፣ ስነ ልቦናውን ሲጎዱ ነው የሚታየው። እና አሁን ኦሮሞ በተለይ ይሄ generation ኦሮሞ አገር መርቶ አያውቅም፣ ኦሮሞ እንደዚህ ሆኖ አያውቅም የሚለው ነው ውስጡ የሞላው። እና even የወጣቱ ስነ ልቦና በጣም የወረደ እና የሞተ ነው። እና እነሱ አለመናገራቸው ኦሮሞ ተጎድቷል የሚለው ብዙ ሰው ያስነሳላቸዋል፣ ብዙ ሰው ያሰልፋል ለፖለቲካው። ተጎድተሃል፣ ዝም ብለህ ለምን ትቀመጣለህ? አገር መርተህ አታውቅም፣ እነ እንትና ሲጨፈ
አንተ ቡሽቲ ታሪክ አታውቅም፣ አፍን አትክፈት። እኔ አይደለሁም እኮ፣ እኚህ የተመራመሩ የወንጌላውያን አብያተ ክርስቲያን ህብረት ሊቀመንበር ናቸው። የቱለማ ኦሮሞ ናቸው። ምርምሩን አጥንተው እኮ ነው እውነት የሚነግሩ። እኔ መሰልኩ እንዴ? የእኔ ማይምነትማ አልቀበላላችሁ። አሁን እኮ ያኔ ወያኔ አፍኗቸው ቁጭ ያሉ መናገር ይገባል ብለው እድል ስለተሰጠ፣ አብይ አህመድ ስለማያስር፣ አብይ አህመድ ስለማይገድል ወጥቶ መናገር ጀምሯል። እንዴ እውነቱ መቃናት አለበት። እኔ የታሪክ ምሁር አይደለሁም። አያቴና አባቴና ቅድመ አያቶቼ ግን የኖሩበት ታሪክ ስለሆነ ከእናንተ ከሃርቫርድ ዩኒቨርሲቲ የፈረንጅ ታሪክ ዳሴ ጉርሞ ነግራኝ ያሳደገችኝ ታሪክ ውስጥ ያለ እውነታው እሱ ነው።
ሲጨፈጭፉ ነበር፣ እነ እንትና ሲገዙ ነበር፣ እነ እንትና እንደዚህ ሲያደርጉ ነበር ሲባል እውነት መስሎ ተናዶ የሚነሳ ብዙ ይሄን ታሪክ የማያውቅ ብዙ ሰው አለ።
ይሄ ነው ታሪክ። በጣም።
ለዚህ ፍጆታ ሊጠቀሙበት ስለሚፈልጉ ነው። በሌላ በኩል ደግሞ በወቅቱ ስልጣን ላይ የነበሩና ሀገሪቱን ሲመሩ የነበሩት ከደህንነት ቢሮ ነው የመጣም ብለው አግኝተውኝ ነበረ እና ጠየቁኝ።
ስሙ።
ለምን ትጽፋለህ አሉ። እኔ የቤተ
አይገባችሁም? ከደህንነት ቢሮ ለምን ትጽፋለህ? ሰው የሚያውቀውን ከጻፈ ለምንድን ነው የሚከለከለው? በወቅቱ እንግዲህ የወያኔን ደባ እስኪ እዩ። ሰው የሚያውቀውን ከጻፈ እኚህ ፓስተር ናቸው፣ ወንጌል የሚያጠኑ ናቸው። የሰው ልጅ አመጣጥ ያውቃሉ፣ Bible ውስጥ ያውቃሉ፣ ምርምር ያደርጋሉ። የተሰማቸው መጽሐፍ ደህንነቶቹ ለምን ይሄን ትጽፋለህ ብሎ ለምን ይከለክሉታል? ይሄንን የማያስብ ደንቆሮ ካለ በስተቀር እኔ እኮ ይሄንን የዛሬ 8 ዓመት ተናግሬያለሁ። ወያኔዎች መጀመሪያ የቱለማ ኦሮሞ መቃብር ስር መቀበር አለበት ታሪኩ ብላ ይሄንን የቱለማ ጀግኖች ታሪክ ማፍረስ ነበረ የገባችሁ። ልንገራችሁ፣ አዳማ የአዳማን ታሪክ ልንገራችሁ፣ ሌላውን ተውት። የአዳማ ታሪክ፣ አዳማ ኃይለማርያም ማሞ ሆስፒታል የሚባል ነበረ። አዳማ ኃይለማርያም ትምህርት ቤት የሚባል ነበረ። ወያኔዎች መጀመሪያ ሲገቡ በ1984 የመጀመሪያ ኃይለማርያም ማሞን ሆስፒታል ቀየሩትና አዳማ ሆስፒታል አለ። ትምህርት ቤቱንም ምን የሆነ ስም ሰጡት፣ ስሙን ቀየሩ። ለምንድን ነው? ምን አድርገው እነዚህ ሰዎች ከሀየሎም አርያ በላይ በኦሮሚያ ክልል እነዛ ሰዎች መጥፎ ነገር ሰርተው ነው? ሀየሎም አርያ ነው ለኦሮሞ ባለታሪክ፣ ኃይለማርያም ማሞ ነው ለኦሮሞ ባለታሪክ? እስኪ ንገሩ። እነ ማህተመ ጋንዲ በኢትዮጵያ ውስጥ በቱለማ መሬት ላይ ክብርና ታሪክ ሲሰጣቸው አያሌ የኦሮሞ ጀግኖች ኢትዮጵያን ከጣሊያን ወረራ፣ ከውጭ ወራሪ፣ ከሶማሌ ጦርነት ድል ያሸነፉ የቱለማ ኦሮሞ ናቸው። በዚህ ላይ የተሳተፉት ጀግኖቻቸው ስማቸውን መደርደር ይቻላል። እነ ደምሴ ቡልቱን መጥራት ይቻላል እኮ። መዓት በደርግ ጊዜ ብቻ መንግስቱ ኃይለማርያም ዘር አልቆጠረም እንጂ አገር በመምራት እኮ ለአገሩ ዋጋ ሲከፍል የነበረው የቱለማ ኦሮሞ ነው። አፄ ዮሐንስ ቤተ መንግስት ይከበራል በወያኔዎቹ፣ ይዘከራል በወያኔዎቹ። የቱለማ ኦሮሞ ታሪክ ግን ይቀበራል በወያኔዎቹ። ለዚህ ነው ታሪካችንን እንፈትሽ እኛም እንደ ቱለማ ያለው። ዛሬም በዚህ ትውልድ እኮ በሐሳብ ስለተለየው ጎበና ነህ ተብሎ እኮ የኦሮሞ ምሁራኖች እየተሰደዱ እየተባረሩ ይሰደባሉ። ዛሬ ብርሃኑ ሌንጂሶ በጎበና ይሰደባል። ዶክተር ብርሃኑ ሌንጂሶ ዛሬ ብርሃኔ በጎበና ትሰደባለች። ዛሬ ፈይሳ ሌሊሳ በጎበና ተሰድቧል። ዛሬ ታየ ደንደላ በጎበና ይሰደባሉ። ዛሬ እኮ የቱለማ እነ እንትናን እኮ ዶክተር አለሙ ስሜ ጀዋር campaign ሲያደርግበት የጎበና ዲቃላ ኦሮሞ ላይ ዳግም ታሪክ አበላሽም ብሎ እኮ ነው campaign ሲያደርግበት የነበረው። ነገር ግን እውነታው የቱለማ ኦሮሞ አገር መሰረተ እንጂ ምን ክፋት ሰራ? ከመንደራቸው ስላልሆኑ እነዚህ ጀግኖች እነሱ በኢትዮጵያ ታሪክ የሚነገር ማንነት ስለሌላቸው ኢትዮጵያ የምትባለውን ሲጠሉ እኛም ኢትዮጵያን አብረን አያቶቻችንን ታሪክ ቀብረን ታሪክ አልባ ትውልድ እንድንሆን ለትውልዳችን የአባቶቻችንን ጀግንነት ነግረን ጀግና የሆነ ትውልድ ከማፍራት እያለቀሰ የሚኖር ትውልድ እንድንፈጥር ወያኔ የሰራችብን ደባ መቃናት አለብን ነው። ይሰማ።
ክርስቲያን ሰው ነኝ። በመጽሐፍ ቅዱስ ደግሞ ሰው ከአንድ ዘር ወይም ከአንድ ግንድ መጣ፣
ወያኔ ከልክላው ማለት ነው። ለምን
ከዛ በኋላ ደግሞ የጥፋት ውሃ ዓለምን ሲያጠፋት እኛ እንደምናስተምረው መጽሐፍ ቅዱስ እንደሚለው ከኖህ እንደገና ተገኘ። ኖህ ያፌት፣ ሴምና ካምን ወለደ ይላል። እኛ ደግሞ የካም የኩሽ ልጆች ነን። አማራ፣ ኦሮሞ፣ ትግሬ አሁን የሚባለው ትላልቆቹ ፖለቲካው አካባቢ የሚራኮቱ የሚሻኮቱት እነዚህ ስለሆኑ እነዚህ የኩሽ ልጆች እንደሆኑ በዛ በጽሁፌ ውስጥ አሳይቻለሁ። ከኩሽ ዘር ግንድ እንደተገኙና ምንም ያጣላ እንደሌለ፣ ከአንድ ዘር ነው የመጡት። አሁንም የአንድ አባት ልጆች ናቸው። አሁንም አንድ ናት ኢትዮጵያ። ለኢትዮጵያ አንድነት ይጠቅማል ይሄ ነገር ብዬ ነው እኔ ሀሳቤን መሰንዘር የፈለኩት በወቅቱ።
ግን አሁን እንደነገሩኝ ለፖለቲካ ፍጆታ ከመዋል ይልቅ የኦሮሞ ምሁራን እንደ single የሆኑ ሀረጎችን እየመዘዙ ሰዎችን የሚያነጋግሩ ነገሮችን ከመፍጠር አሁን እርሱ ያሉኝን ነገር በመጽሐፍ መልክ ለወጣቱ መስጠት አይቻልም ነበር ወይ? እነዚህ ምሁራን ታሪኩን ራሳቸው አያውቁትም ወይስ ካወቁት በመጽሐፍ መልክ አዘጋጅተው ማንቃት አይቻልም ወይ ነበር ወይ?
የሚያውቁት አይመስለኝም። አብዛኞቹ አያውቁትም። በብዛት ተመርክዞ የሚጽፉት በተወሰነ ታሪክ ወይም resource ወይም እንደ resource ባለው ታሪክ ላይ ስለሆነ በደንብ አያውቁትም።
አያውቁም።
አንዳንዶቹ ደግሞ ቢያውቁትም ሊናገሩት አይፈልጉም። ከያዙት ዓላማ የተነሳ ፖለቲካውን የሚያጦዝልን ኢትዮጵያ አንድ ናት፣ ተቀባብሎ ሲገዙ ነበረ። አማራም ንጉስ ሆነዋል፣ ኦሮሞም ንጉስ ሆነዋል፣ እንትናም ትግራይም አፄ ዮሐንስም ከትግራይ መጥተው መርተዋል። እንግዲህ አሁን ይሄ አማራ፣ ትግራይ፣ አገው ምናምን የሚባለው የሰው ዘር እየበዛ እየበዛ ሲሄድ በዛ ተሰየመ እንጂ ሁሉም የኩሽ ልጅ ነበሩ። መጀመሪያ ላይ ኦሮሞም አልነበረም፣ ትግሬም አልነበረም፣ አማራም አልነበረም፣ ወላይታም ሀዲያም ኋላ ነው እየተፈጠረ የመጣው ማለት ነው። ይሄ ደግሞ ማህበረሰብም ይፈጠራል፣ ቋንቋም ይፈጠራል በጊዜ ብዛት ማለት ነው። ይሄን accept አድርገን አብረን መሄድ ሲገባን የኢትዮጵያ
አዎ፣ በመጽሐፍ ቅዱስ ሕዝቅኤል ገቢሳ እንዳለው ኦሮሞ ከውሃ ውስጥ አልበቀለም። ከአዳምና ከሔዋን ተፈጥረን እየበዛን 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 ቋንቋ ምናምን እየተፈጠረን እዚህ ደረስን እንጂ ኦሮሞ የሚባለው ትውልድ ከውሃ ውስጥ ብቅ ብሎ የቆመ አይደለም። እኛ ክርስቲያኖች ናቸው፣ ፓስተርን በዛ ነው የሚያምኑ። ከውሃ የወጡ ኦሮሞዎችና በኢየሱስ ክርስቶስ የሰው ፍጥረት አመጣጥ የምናምነው ኦሮሞዎች ተለያይተናል ማለት ነው ጎራችንን። በውሃ ውስጥ የወጣ ኦሮሞ ሕዝቅኤል ገቢሳን ይከተላል። ከኢየሱስ ክርስቶስ ዘፍጥረት የመጣ ኦሮሞ አብቹን ይከተላል ማለት ነው። ጎራ እንለያለን። ምክንያቱም እኛ የሰው ልጅ ተፈጥሮ ከኢየሱስ ክርስቶስ ከእግዚአብሔር የተወለድን አምሳያ የአንድ ሰው ዘር አንድ ነው ብለን ነው የምናምነው። ሕዝቅኤል ገቢሳ ደግሞ ኦሮሞ ከውሃ ውስጥ ነው የቆመው የሚል ምልከታ ስላለው ከውሃ ውስጥ የቆመው ኦሮሞ ሕዝቅኤልን ይከተል። ከኦሪት ዘፍጥረት መጽሐፍ ቅዱስና ቁርአንን የሚያምን ኦሮሞ ደግሞ ይኸው እነ ፓስተር ቄስ የሚሉትን እንስማ።
አንድነትና የህዝቡን አንድነት አጠናክረን መሄድ ሲገባን፣ በእርግጥ ምንድን ነው የነጮች የቤት ስራ ነው ይሄ።
አንተ መስፍን ባንዳው
ነጮቹ ሆን ብለው አፍሪካን ለመግዛት ሲፈልጉ፣ resource ኡን ወይም ምጣኔ ሀብቱንም ሀብቱን ለመጠቀም ሲፈልጉ ቁጭ ብለው አሰቡ። አሳሾችን ይልካሉ። እንዴት አድርገው penetrate አድርገው እንደሚገቡ አሰቡ።
እዚህ ጋር አንድ ችግር ምን አለ መሰላችሁ? ሁሉም ለራሱ የሚያምነውን ዶክተር ወይም ፕሮፌሰር ያምናል። እኔም ለእኔ ዶክተርና ፕሮፌሰር እኚህ ቄስ ናቸው። አንተም ለአንተ ጭንቅላት የምታምነውን ታሪክ ቄስ አንብብ ወይም ዶክተር ስማ። እኔ ደግሞ የዚህ ምሁር ስሜትና አስተሳሰብ እኔን ስነ ልቦና ስለሚገዛኝ ለእኔ ምሁር እኚህ ናቸው ብዬ ነው የማሰማቸው። አንተ ሕዝቅኤል ገቢሳን ስማ። ኦሮሞ ከውሃ ውስጥ ወጥቶ ቆመ፣ ከዛ ያ ሰው ኦሮሞ ተባለ የሚለውን ስማ። እኔ ደግሞ እኚህ ኦሪት ዘፍጥረት የአዳምና የሔዋን ልጆች ነን እኛ የሚለውን እኔ የክርስትና እምነት ተከታይ ሰውን ስለሆንኩ የተፈጠርኩት በዛ አይነት ነው ብዬ ማመን ኦሮሞ ስለሆንኩኝ አንተና እኔ የምንለያየው በሕዝቅኤል ገቢሳ line ና በቄስ ግርማ ዘውዴ አገላለጽ እንለያያለን ማለት ነው። ይሄ ሁሉ ጎበና የጎበና ይሄ ሁሉ ጩኸቴ የቱለማን ኦሮሞ ለማንቃት ነው።
ሲያስቡት ከአፍሪካ
ሁሉም የሚወዱት፣ ሁሉም የሚሻከቱበት፣ ሁሉም የሚጣሉባት መሬታችን እንጂ እኛነታችንን አይደለም ቢሉ ኖሮ አዲስ አበባ አካባቢ ፖለቲካውን የሚያውቀው የቱለማ ኦሮሞ ነውና ስልጣን ለነሱ ነው የሚገባው ብሎ ይደግፉን ነበር። ምክንያቱም ያለነው እምብርት እዛ ነን። ከአርሲ መጥቶ ሰበታ ከንቲባ አይሾሙብንም ነበር። ለገጣፎ ከንቲባ አይሾሙብንም ነበር። ሰበታ ከአርሲና ከባሌ አምጥቶ በአካባቢያችን በሃይማኖት አንድ ያልሆኑ፣ አካባቢው ላይ ሃይማኖት ተከታዩ ያሌለበት፣ ስነ ልቦናው ከኛ ጋር አንድ ያልሆነ ከንቲባ፣ ሀረር ላይ የሸዋ ኦሮሞ ሄዶ ከንቲባ ሲሆን የእኛ ሰው እዚህ እያለ ብሎ ያበሩታል። ባሌ ላይ የሸዋ ኦሮሞ ሄዶ ከንቲባ ካረጉ፣ ፖሊስ እንኳን ካረጉ የእኛ ሰው እዚህ ፖሊስ አዛዥ እያለ ከዛ ለምን መጥቶ እዚህ ይሾማል ብሎ በደቦ ያበሩታል። እነሱ ግን ቱለማ ላይ መጥቶ ለገጣፎና ሰበታ ከንቲባ ሲሆኑ ኢንሻአላህ አንሸዋወድማ፣ እኔ አልሸወድም። ምክንያቱም ወታደር ነኝ፣ ፖለቲከኛ ነኝ፣ አቃታለው። የፈለግከውን ብትል ከመናገር ከማንቃት ወደኋላ አልልም። ለምን እኔ አይደለሁም በመንደር የተደራጀሁት። በመንደር መጀመሪያ መደራጀት የነገራችሁን እናንተ ናችሁ። ጀነራል ከማል ገልቹ መጀመሪያ አርሲነቴን አክብራ በአርሲነቴ ያልተደራጀው የወለጋ ኦሮሞ፣ የባሌ ኦሮሞ፣ የሸዋ ኦሮሞ ጋር ኦሮሞ ሊሆን አልችልም ብሎ ሲናገር ማንም አልተናገረም። ስለዚህ እኔም የቱለማን ኦሮሞ ተነስ ከእንቅልፍ ማለት ትክክል ነው። እኛም መጀመሪያ ቱለማን እንደ ቱለማ አድነን ከዛ ከወለጋ ኦሮሞ ጋር፣ ከዛ ከባሌ ኦሮሞ ጋር፣ ከዛ ከአርሲ ኦሮሞ ላይ balance ኣችንን ጠብቀን እንደመራለን። እየጠፋን በጎበና ስም እራሳችንን ሳናነቃ መሬታችንን እየቀራመጣችሁ መሬታችን ላይ እየተጣላችሁ እኛ ስንመራ ግን ጎበና ብላችሁ የምትገሉን ምክንያት አይኖርም። ንቁ ነው የኔ ፕሮፓጋንዳ።
በጣም ያስፈራቸው የአፍሪካ ቀንድ ነው። ጠንካራ ህዝብ ያለው እዚህ ላይ ነው፣ በታሪክም ማለት ነው።
ስሙት።
ከአፍሪካ ቀንድ ደግሞ ያስፈራቸው ኢትዮጵያ ነው። ከኢትዮጵያ ደግሞ አሁን አማራ ተብሎ ያለው ህዝብ እና ኦሮሞ ተብሎ ያለው ህዝብ፣ ይሄን ሁለቱ ህዝብ አስፈሪና ኃይለኛ ነው በኢትዮጵያ ታሪክ ውስጥ። ሁለቱን ለያይተን ከፋፍለን የተራራቀ ዘር አድርገ ነው አንዱን ሴምነ አንዱን ኩሽነ፣ ሴሞች መሬትን ሊቀሙ መጡ አንዱን ብለውት ሌላኛውን ደግሞ በ16ኛው ክፍለ ዘመን ነው ወደ ኢትዮጵያ የገባኸው፣ ድሮ ኢትዮጵያ native አልነበረም እያልን ከፈጠርን አንደኛ ባይተዋርነት እንዲሰማ ኦሮሞ ራሱ ከእንትን ሀገር ነው የመጣው፣ በማዳጋስካር እኮ ነው ምናምን፣ እኛም ስንማር እንደሱ ነው የተማርነው እና ከማዳጋስካር ተነስቶ እኮ በኬንያ ምናምን ነው አሁን ደግሞ ባላገር ሊሆኑብን ምናምን የሚባል እንደዚህ አይነት ምቾት መንሳት ላይ እርስ በርሳችን እንድንሰራ የቤት ስራ ሰጡን።
የዛ ውጤት ነው።
የዛ ውጤት ነው።
ለፖለቲካ ፍጆታ ሲባል የሚደበቅ እውነት ሀገርና ትውልድን አይጎዳም አይገልም ወይ? አሁን የምንመለከተው ነጸብራቅ የዛ ይመስለኛል። ስለዚህ ምንድን ነው የያዛቸው የኦሮሞ ምሁራን እውነቱን ላለማውጣት ምንድን ነው የያዛቸው? ምክንያቱም
ቅድም እንዳልኩት ሀገሩን እነሱ ሀገር አሁን ኢትዮጵያ የሚባለው ነገር አይፈልጉትም። ምሁራን ተብዬዎቹ ማለት ነው። በ quotation ውስጥ ምሁር ናቸው አይደለም።
ምሁራን መሆናቸው
ረጅም ዓመት የሆነ ነገር ስላጠኑ ወረቀት ስለያዙ ዶክተርና ፕሮፌሰር ስለተባሉ አይደለም ምሁር የሚባለው።
ሌላ አጀንዳ ነው።
ተባረክልኝ።
እነዚህ ምሁራን ተብዬዎቹ ራሳቸው የቤት ስራ ተሰጥቷቸዋል።
መስፍን ነው ምሁር። እና
ያን የተሰጣቸውን የቤት ስራ ነው የሚሰሩት። ጥቅማቸው ሁለት ነው።
እግዚአብሔር ይባርክ፣
አንደኛ የሰጣቸው አካል ፈንድ ያደርጋቸዋል፣ support ያደርጋቸዋል፣ ወይም አስተምሮ እዚህ ያደርሷቸዋል።
ኢየሱስ ይባርክ።
ስለዚህ በደንብ አድርጎ ጨምሮባቸዋል ጭንቅላታቸው ውስጥ። ሁለተኛው ደግሞ አሁን ለወደፊት ደግሞ በዚህ ብትሄድ ስልጣን ትይዛለህ ተብሎም የተነገረውም አለ። እሱም እንደ ወደ ስልጣን መውጫ ዘዴ ወይም system ወስዶት የሚንቀሳቀስበት ሁኔታ ነው ያለው እና ያ ይጠቅመኛል ብሎ ስለሚያስብ አንድ ነን ካልክ በቃ ሊረግብ ነው፣ ተመልሶ ሊወርድና ዝም ብለህ ልትኖር ነው፣ ሌላ ሌላ ስራ ልትሰራ ነው።
ስማቸው ቄስ ግርማ ዘውዴ የአብያተ ክርስቲያናት ህብረት ፕሬዝዳንት ናቸው።
ወይ ምርምር ላይ ታተኩራለህ፣ ወይ ወደ ንግድ ትሰማራለህ፣ ወይ እርሻ ላይ ትሰማራለህ፣ የግልህን ስራ ልትሰራ ነው። ይሄንን መስራት የማይፈልጉና ከፍተኛ የስልጣን ጥማት ያላቸው እና ስልጣኑን ወንበሩን መቆናጠጥ የሚፈልጉ ልባቸውን ቢያውቅ ይሄን እውነት መናገር አይፈልጉም። አንድ ናት እያሉ መቀጠል አይፈልጉም።
አዎ።
በዚህ ምክንያት ነው የሚደብቁት ማለት ነው። የሚያውቁት ደግሞ የማያውቁት እውነት መስሏቸው በተደጋጋሚ እየተነገራቸው አሉ።
እውነት ነው። መንጋው መንጋው አሉ።
እነዛ ሴሞች ናቸው፣ ሀበሾች ናቸው፣ አንተን ሊበሉ ነው፣ ብዙ ዓመት ጨቁነውሃል ተብሎ የተማረ ደግሞ አለ።
መንጋዎች
ያ የተማረ ደግሞ እውነት መስሎት ሁል ጊዜ ያንን የሚናገር ሰው ደግሞ አለ።
መንጋው
እና ሁለት አይነት ሰዎች ናቸው ያሉት። አንዱ እውነት መስሎት፣ አንዱ ለጥቅም ሲል፣ አንዱ እውነት መስሎት የሚንቀሳቀስ ግን የትውልዱን አስተሳሰብ የትውልዱን አእምሮ አበላሽቶታል፣ አላሽቆታል።
ለጥቅም ሲል
ማንነቱን እንዲያጣ፣ ኦሮሞ የበታችነት እንዲሰማው ተደርጓል። አንድ በጦር ሜዳም ይሁን በኳስ ሜዳ ገብተህ ጨዋታ በጨዋታም ሆነ በጦርነትም ለማሸነፍ ሶስት መሰረታዊ ነገሮች ያስፈልጋሉ።
ስሙልኝ።
አንደኛ የሰውነት ዝግጅት ወይም የ physical fitness
ይሄ ንግግር በወያኔ ዘመን ቢሆን ኖሮ ይሄ ሰውዬ ዛሬ ከቴሌቪዥን ልክ እንደወረደ ድው ነበር የሚያደርጉት። ምክንያቱም እውነተኛ ታሪክ ትውልድ እንዲሰማ አይፈልግም። በ1998 የጻፈው ጽሁፍ ጽፎ ደህንነቶች እንዴት ይህን ታሪክ ትጽፋለህ ብለው ሁለተኛ ጽሁፍ እንዳይጽፍ ነው የተደረገው። ዛሬ እድሜ ለአብቹ መነገር ያለባቸው ታሪኮች መነገር ስላለባቸው ስሙት። የቱለማ ኦሮሞ ታሪኩ ይመለስ። ያኔ ኢትዮጵያም ኦሮሞም ከችግሩ ይፈታል። አሁን የተቀበረ የጀግኖች ታሪክ አለ። እሱ ተፈትሾ ታሪክ ለባለ ታሪኩ መነገር አለበት። አልቃሽ ትውልድ ፈጥረን ጀግና የሌለው ማህበረሰብ አርጋችሁን፣ አገር ያልመራንና አገር ያልፈጠርን አርጋችሁን ለአንዳንዶቹ መጤናችሁ እንድንባል ያሰደባችሁን በቀቀኖች ስሙት ነው።
የሚባለው ብቃት፣ የሰውነት ብቃት ያስፈልጋል። ሁለተኛው ደግሞ ቴክኒክ ያስፈልጋል። የውጊያም ቢሆን ቴክኒኩ መማር ያስፈልጋል። የኳስ ጨዋታውም ቢሆን የጨዋታውን ቴክኒክ ማወቅ ያስፈልጋል። ከህጉ ጀምሮ ማለት ነው። ህጉን ጀምሮ እንዴት እንደሚጫወት።
ከዛ ስነ ልቦና
በሶስተኛ ደረጃ ላይ የስነ ልቦና የበላይነት ወይም ጥሩ ስነ ልቦና መገንባት ያስፈልጋል።
ስነ ልቦና ትክክል
ሁለቱ በአካል ብቃትም ተዘጋጅቶ በቴክኒክም ብቃት ኖሮት በስነ ልቦና የወረደ ከሆነ፣ አሸንፋለሁ ብሎ ወደ ኳስ ሜዳ የማይገባ ከሆነ ማሸነፍ አይችልም።
አይቻልም።
እና ኦሮሞ ላይ የተሰራው ይሄ ምንድን ነው የተሰራው? እንዳያሸንፍ፣ የበላይነት የስነ ልቦና እንዳይኖረው፣ እችላለሁ እንዳይል ተደርጎ ነው የተሰራው። ይሄን የሰራው ደግሞ አማራ ወይም ወያኔ ወይም ነፍጠኛ እነሱ እንደሚሉት ወይም የኦሮሞ ምሁራን አይደሉም። መጀመሪያ ይሄንን ፎርሙላ ወይም ቀመር ያዘጋጁት ነጮች ናቸው። ያንን ለማዘጋጀት ደግሞ ረጅም ዓመት ሰርተዋል።
ትክክል። Bible ላኩልን።
እና ስነ ልቦናውን በመግደል ላይ ነው በብዛት የተሰራው። ከዚህ የሞተ ስነ ልቦና፣ የወረደ ስነ ልቦና፣ አትችልም፣ መርተህ አታውቅም፣ አትመራም፣ ይሄው አልነገርንም። አሁን እንኳ በ social media ላይ ስታይ ይኸው ድሮ ኦሮሞም እኮ አይችልም አላልንም ይላል። የሆነ ነገር ሲፈጠር አሁን ዶክተር አብይ በተመረጡበት ጊዜም ራሱ ማለት ነው።
ተመልከት።
ምንድን ነው ይሄ ቀድሞ የተሰራ ነው።
ተባረክልኝ።
ይሄ ደግሞ የጀርባ ታሪኩን ስናጠና ከዚህ አይደለም የተነሳው።
ኢየሱስ ይባርክ።
ራቅ ያሉ ዘመናት ምናልባት ወደ 400 500 ዓመት ዘመን በላይ ጨርሷል። ይሄን የአሁኑን ለማምጣት ማለት ነው። ለቅኝ ግዢ አፍሪካን የሚፈልጉ አውሮፓውያን ሆን ብለው የሰሩት ስራ ነው። ያንን ነው ብዙዎቹ ማወቅም ያልቻሉት ወይም የሚያውቁትም ደግሞ እውቅና መስጠት አልፈለጉም። ለዚህ ተሰርቶብናል፣ ስለዚህ ማለት አልፈለጉም።
አውቃለሁ እኔ ፕሮፌሰር መስፍን ያውቃል ይሄንን።
ያው ግን ነጮች በተለየ ሁኔታ እንግዲህ ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ እንዳለ ይታወቃል። በተለየ ሁኔታ ኦሮሞ ላይ ብቻ መስራት የፈለጉት ለምንድን ነው?
እነሱ እንደሚሉት ኦሮሞ ብዙ ነው ነው አንደኛ። ሁለተኛ ደግሞ ተዋጊ ነው። በሶስተኛ ደረጃ ደግሞ ሰፊውን ቦታ ከኦሮሞ
አወል አህመድን ኢትዮጵያ የተመሰረተችው የኦሮሞ ጀግኖች ደም ነው። ከአሁን በኋላ ኢትዮጵያ ውስጥ ኦሮሞ መልሶ መስፈን ኦሮሞ ቱለማ፣ መጫ፣ አርሲ፣ ባሌ፣ ሐረር እያልክ ለምን እኔ አይደለም የከፋፈልኩት። የሚከፋፍሉ ቡድኖች አሉ። አንድ የሸዋ ኦሮሞ በአመለካከቱ የሆነ የፖለቲካ ንግግር ሲናገር የጎበነ ዳጬ ካጂው ዘር ነው ተብሎ ስለሚሰደብ ካጂ እንዳልሆንንና ኢትዮጵያን እንዴት እንደመሰረትን ለተሳሳተው ትውልድ ማስተማሬ ነው። በመንደር የማስበው እኔ አይደለም። በመንደር የተደራጁ የፖለቲካ ፓርቲዎች ናቸው ይህን ማቆም ያለባቸው። ኦነግ ዳዊት ኢብሳና ጃልመሮን የሚደግፈው ወለጋ ብቻ አይደለም እንዴ? 90%ቱ አንድ ነን። ከማል ገልቹን የሚደግፈው አርሲ ብቻ አይደለም እንዴ? አንድ ነን። ለምን እንወሻሻለን? አሁን አብይ አህመድ የቱለማን ኦሮሞ ነው የያዘው ለምን ትላላችሁ? እኔ ነኝ እንዴ ያልኩት? የራሳችሁን ያብዬን ለእምዬ አትበሉ። እኔ ትርክቱን ነው እያስተማርኳችሁ ያለሁት። የቱለማ ኦሮሞ ሐሳብ አለው። ሐሳብ ካለው በሐሳቡ ነው እንጂ መዳኘት ያለበት የጎበና ዘር ነው ተብሎ መሰደብ የለበትም። ፈይሳ ሌሊሳ ላይ ኦሮሞ በዓለም ላይ ኦሮሞ ማን እንደሆነ ታሪክ የሰራው ልጅ ስሙን በሙዚየም ለዘላለም ማስቀመጥ ሲገባቸው አጫሉን አብይ አህመድ ነው የገደለው ብሎ ስላላመነ ስላላልላቸው ፈይሳ ሌሊሳ በጭንቅላት ሳይሆን በእግሩ ነው የሚያስበው ብሎ ዘቅዝቆ ሲሰድቡት የነበረው የጎበነ ዳጬ ዘሮች ድሮም ካጂዎች ናቸው ብሎ ሲሰድቡ እኔን ሳይሆን ለምን እንዲህ ትላላችሁ ብለህ መንገር አለብህ። አወል እኔ አይደለሁም የሚከፋፍሉት፣ እኔ አይደለሁም። ኢትዮጵያ ውስጥ ያሉ የኦሮሞ ፖለቲካ ፓርቲ በመንደር አይደለ እንዴ የተደራጁት? በቀያቸው አይደለም እንዴ የተደራጁት? በሃይማኖት አመለካከታቸው አይደለም እንዴ አንድ ላይ የሚሄዱት? በኦሮሙማ ነው። የኦሮሞ ታሪክ ከሆነ የዋቆ ጉቱን ታሪክ ካከበርክ የጎበና ዳጬን ታሪክ ማክበር አለብህ። የማሞ መዘምርንና የኃይለማርያምን ማሞ ኃይለማርያም ገመዳን ሐውልት መትከል አለብህ። ምክንያቱም ዋቆ ጉቱ የሱማሌ አቦ ነፃ አውጪ ታጋይ ነበር። ጃገማ ኬሎ ኢትዮጵያን ነው የመሰረቱት። እነ ማሞ መዘምር እነ ኃይለማርያም ማሞ ለኦሮሞ ነው የታገሉት፣ ለኢትዮጵያ ነው የታገሉት። ኢትዮጵያን እየመራክ ስለ ኢትዮጵያዊነት የሞቱትን የኦሮሞ ጀግኖች ግን ጎበና ናቸው ብለህ ስሙን ታንቋሽሻለህ። ሀየሎም አርአያ ሆለታ ገነት ማሰልጠኛ ላይ ነው መቀመጥ ያለበት። የጃገማ ኬሎ ከዛ 40 ኪሎ ሜትር ላይ የተወለዱትን የጃገማ ኬሎ ስም ነበረ ሙሉጌታ ቡሊ ሐውልት ከሆለታ ገነት ማሰልጠኛ ወጥቶ ሀየሎም አርአያ ተብሎ ከመቀሌ የወጣው ነፃ አውጪ ወንበዴ በመጠጥ ቤት የሞተውን የሀየሎም አርአያን ጀግንነት ሆለታ ገነት ማሰልጠኛ ላይ ሰቅለኸው እዛ ስንት ጀግና ያፈራውን ጀግኖች ስም ሳትሰይም ስትቀራ ከቱለማ ጥላቻ እንዳለ ለእኔ አይነግረኝም ይመስላል። ኦሮሞ አንድ ነን ስትል እኔንም ስታቀብ ነው። መሬቴን ሳይሆን ቱለማንም እንደ ቱለማ ስታከብር ነው። ታጋይ ከውስጥ ካልወጣ እየጠፋን እንሄዳለን። እያጠፋችሁ ስለሆነ የምትወዱት መሬታችን እንጂ ማንነታችን እንዳልሆነ ታዬ ላይና እነ ሽመልስ ላይና እነ አለሙ ስሜ ላይ campaign ስታደርጉ ጎበናን ከኋላ እየለጠፋችሁ መሆኑን አናቅም። ይህንን ማስተማር ያስፈልጋል ለትውልድ።
ኢትዮጵያ ውስጥ ለምሳሌ ሰፊውን ለእርሻና ለከብት ርቢ የሚሆነውን ለእንስሳት ምቹ የሆነውን ቦታ ይዞ ያለ ኦሮሞ ነው። ጀርመኖች ለምሳሌ ለወንጌል ስራ ወደ ኢትዮጵያ መጡ ተብሎ በ history ላይ አሁን እኛ በቤተ ክርስቲያን በኩል ስንማር ከሀገራቸው ከዛው ሲነሱ ኦሮሞን ከያዝን ሙሉን አፍሪካ እንይዛለን፣ whole Africa ን እንይዛለን ብሎ ነው የተነሱት ተብሎ በ positive መልኩ ወይም በአዎንታዊ መልኩ በጥሩነቱ ለእኛ እንዳሰቡ ለኦሮሞ ሕዝብ እንዳሰቡ ተደርጎ ይነገራል።
ወለጋ
እነሱ ኦሮሞ ላይ focus አድርገው የተነሱት ኦሮሞን ብንይዝ አፍሪካን ሁሉ እንይዛለን። አፍሪካን ለምንድን ነው የፈለጓት? ለወንጌል ለማስፋፋት ብቻ አይደለም የሚፈልጉት፣ resource ኡን ለመጠቀም ነው። ለምሳሌ የካቶሊክ ሚሽነሪዎች ወደ አፍሪካ በሚመጡበት ጊዜ
በቃ ኦሮሞ አንድ ከሆንን የቱለማን ኦሮሞ መሬት ልቀቁና አንተም በባሌ ከተማ አልማ፣ አንተም በወለጋ ከተማ አልማ። ምን ነው የቱለማ ኦሮሞ መሬት ብቻ ነው እንደሚጣፍጠው? አማራ ሲነጥቅ ጠላት ነጠቀ ትለኛለህ። ከባሌና ከአርሲ በመንጋ መጥተህ መሬት ስትዘርፍ፣ ከዲያስፖራ በደቦ ሄዳችሁ መሬት ስትዘርፉ የቱለማ ኦሮሞ መሬቱን እንጂ ኦሮሞውን ወዳችሁ ነው? ሰው ሲዘርፍ ብትቃወምና ለራስህ ከቱለማ ኦሮሞ ላይ መሬት ባዘርፍ ኖሮ አዎ ትወደኛለህ እልህ ነበር። እኔ አትወዱንም፣ ውሸታችሁን ነው የምትወዱን።
የቱለማን ኦሮሞ የዘረፈው መሬት የአርሲና የኦሮሞና የወለጋ ባሌና የሐረር ኦሮሞ አይደለም እንዴ? የምትወዱን ስለ መሬታችን እንጂ ስልጣን ላይ የወሉትን የኦሮሞ ቱለማ ኦሮሞ እንዴት እንደምታባርሩን እንዴት እንደምታሳድዱ እያየናችሁ እኮ ነው። ለምን እውነት እንድንናገር አትፈቅዱልንም? የምንሞተው አንድ ቀን ነው ብላለች ሜላላ። ብዙ ዘመን አንኖርም አለች። እኔ ሜላላ ቪዲዮን ከሰማው በኋላ ገረመኝ። ለምንድን ነው ግን እኮ ብዙ ዘመን እዚህ ምድር ላይ አንኖርም አለች። እኔ ሜላላ ቪዲዮ ስትቀር በጣም እኔ አልሰማሁትም ነበረ። ይገርማችኋል። ሰዎች እየደወሉ ሜላላ እንኳን ብዙ ዘመን እዚህ መሬት ላይ እኮ አንኖርም አለች ብሎ ሲሉ በኋላ ስሰማት ለካ እንደዛ ብላለች። ለምን እውነት እንድንናገር አትፈቅዱልንም? ብዙ ዘመን አንኖርም እዚህ መሬት ላይ። የቱለማ ኦሮሞ ካዛዘናችሁ እስኪ እዛ የዘረፋችሁትን መሬት ልቀቁና ዳይ ወደ ተወለድከው ሰፈር። ያኔ ሌሎችም ይኸው ሌላው ለቱለማ ኦሮሞ አዝኖ መሬቱን ለቆለት ሄደዋል። እኛም እንልቀቅላቸው ብሎ ይለቁልናል። ራስ እየገደልክ እየዘረፍከኝ ከንቲባ ከባሌና ከአርሲ አምጥተህ ለገጣፎና ሱሉልታ ቱለማ የተማረው ምሁር እንደሌለው ስትቆጥረኝ እነዚህ ሰዎች ይወዱኛል ብዬ ዝም እንድልህ ትፈልጋለህ? እንደዛ እንድትሉኝ እናንተ በመንደራችሁ የፖለቲካ ፓርቲ አቋቁማችሁ በመንደራችሁ የእኛ ሰፈር ካልነገሰ ኦሮሞ ነፃ አልወጣም ብላችሁ campaign ስታረጉ እያየናችሁ ኦሮሞ አንድ ነው ስትሉኝ እኔ ሞኝ ነኝ? ንቃ ነው እኮ እያልኩ ያለሁት። የተኛውን የቱለማ ኦሮሞ ንቃ ነው እያልኩ ያለሁት። ተኝቷላ። እሱ የሚነሳው የ12ኛ ደቂቃ የመጨረሻው ደቂቃ ብንን ስል ሽመሉ ብንን ስል ቷ ያደርግና ተመልሶ ይተኛል። ጠላውን ጠጥቶ ሻዬ ባቡሪካዬ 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 ሻዬ ባቡሪካዬ ብሎ ሀረቄውንና ጠላውን ካገኘ ተንኮሉን እኮ አስብም። የቱለማ ኦሮሞ ገመድ አይደለም። ሲቋጥር ስፈታ ሲቋጥር ሲፈታ አይልም። በቃ ሲዋጋ ይዋጋል። ውጊያ ካለቀ ጠላውንና አረቄውን ካገኘ ነጭ ብሎ ይጠጣላል። መንደሩን ብዘርፍበት Rabbi gurraacha Waaqayyo እያለ ወደ ቸርቹ ባርኔጣውን እንዲህ እያደረገ አቦ ነጋ ነገማ እያለ ጠላውን እየጠጣ ከመሄድ በስተቀር አንተ መንደሩን መጥተህ ስትዘርፍበት እንኳን እኮ አስብ። ምን እንደሚሉ ታውቃላችሁ አይደለ? Maal goona yaa jarana asumatti kinoo nurraa fudhatan እያለ ፎቅ ስር ተኝቶ ይራባል። የሌላው አካባቢ ማህበረሰብ እግዚአብሔርን የማይፈራ ማህበረሰብ አካባቢ ቢሆን ኖሮ እያንዳንዱ አንቺ ከፎቅ ተኝተሽ እሱ ከስር ተኝቶ አይራብም ነበረ በገዛ መሬቱ ላይ። ምናል የዋ ማህበረሰብ እንደሆነ ልታታልሉት ትፈልጋላችሁ። እኔ እድሜ ለወያኔ ነቅቼ ነው ያደግኩት በፖለቲካችሁ ውስጥ። ተንኮላችሁን ደባችሁን እዚህ መጥቼ የቱለማ ኦሮሞ እንዲነቃ ሲጮህ የነበረኩኝ እኮ ወያኔ የቱለማ ኦሮሞ ላይ የሰራችሁን የፕሮፓጋንዳ ማሽን ነበርኩበት ስለማቀው እኮ ነው የጨውኩት። የነ አቡነ ጴጥሮስን ታሪክ አምጥቼ ሳሰማ ጎበና ነኝ እኔ ብዬ accept አድርጌ ስኮራበት የነበረው እኮ የተጣመመ ታሪክ እንዳለ ስለማቅ ነው። የቱለማ ኦሮሞን በባትሪ እየፈለገ መለስ ዜናዊ ሲገላቸው ስለማቅ ነው እንዴ። ስለዚህ ይኸው ቄሱ ፓስተሩ ዛሬ የሚገለው ስላሌለ ወጥቶ መናገር ጀመረ። ውጡና ተናገሩ ታሪካችሁ። ስንከበር እንከባበራለን። በጎበና ስም የሚሞት የቱለማ ኦሮሞ፣ የሚሸማቀቅ የቱለማ ኦሮሞ፣ በሐሳቡ የሚሸማቀቅ የቱለማ ኦሮሞ አይኖርም። ምክንያቱም አኩሪ ታሪክ እንጂ ያለን የፈሪ የበታችነት አህያ ብሎ የቱለማን ኦሮሞ የሚሰድብ ኦሮሞ ከየት አባቱ ነው የመጣው? መቶውን አንድ የቱለማ ኦሮሞ በሽመል ይነዳል። እኔ እኮ አርሲ የነበርኩት አውቃለሁ። ሽመሌን አዙሬ ከገበያ ስንገባ እንደ ከብት ነው እንደ አህያ ሸጥ ጣ ሸጥ ጣ ሸጥ ጣ እያልኩ ነበረ መቶውን ስነዳ የነበረው። እንዴት አህያ ተብሎ የቱለማ ኦሮሞ ይሰደባል በሚዲያ ላይ? አታቁም ልኩን። እኛ ተኝተን ነዋ እናንተ ያሾፋችሁብን እኮ። አትናገሩ ትሉናላችሁ እንዴ? ማን ነው ከፋፋይ? ለእናንተ ስትከፋፍሉን እኛ ዝም እንድንል ትፈልጋላችሁ። እኛ ስለ እኛ ስንናገር ግን ኦሮሞን አትከፋፍል ትሉናላችሁ። አንሸወድማ። ንቃ የቱለማ ኦሮሞ። ብርሃኑ ሌንጂሶ ትናንት ከእናንተ ጋር ወያኔን የታገለ እነ ገረሱ ዱኪ ቱፋ፣ እነ ብርሃኔ ቤካ፣ እነ ፈይሳ ሌሊሳ ላይ የሰራችሁትን ታሪክ 8 ዓመት በወያኔ የታሰረው ታየ ደንደአ ላይ የምትሰሩትን ደባ ስናይ ከልባችሁ እንደማትወዱንና መሬታችንን ብቻ ሀጫሉ የሞተው የቱለማ ኦሮሞ፣ እናንተ የምትገሉት አርሲና ባሌ ላይ የቱለማ ኦሮሞ፣ ይህንን የማይነቃ የቱለማ ኦሮሞ ያለ ይመስላችኋል? አጫሉ የሞተው ከቱለማ ኦሮሞ በር ላይ መቃጠል ካለበት እኮ አምቦ ነው። መገደል ካለበት አምቦ ላይ ነው ጦርነቱ መከፈት የነበረበት። አጫሉ የሞተው ከቱለማ፣ አርሲና ባሌ ላይ የተገደለው የቱለማ ኦሮሞ። ትወዱናላችሁ ከልባችሁ? የሞተብን እኛ፣ እናንተ የምትገሉት እኛ ተመልሳችሁ ምን እያያችሁ መስቀላችንን እያያችሁ ስማችንን እየለያችሁ ጎበና ነው እያላችሁ ይሄ የተሳሳተ ትርክት መናድ አለበት፣ መናድ አለበት። ፓስተር ይቀጥሉ።
የካቶሊክን እምነት ማስፋፋት ብቻ አልነበረም እና አባ ማቲያስ ኋላ ላይ
እንታገላለን እንዴ?
ሰላዮች እንደነበሩ፣ politician እንደነበሩ፣ ጣሊያን ኢትዮጵያን በወረረች ጊዜ ቄሶች ሆነው የገቡ የካቶሊክ የጣሊያን ቄሶች ኋላ ጀነራል ወታደሮች ሆነው ነው የተገኙት። እና ለዓላማ ነው የሚመጡት ማለት ነው፣ ሃይማኖትን አሳበው ሲመጡ። በሌላ በኩል የፕሮቴስታንት ሚሽነሪዎችም በዛም መልክም ሲላኩ ጀርመኖች ለምሳሌ አሁን እነሱ ንጹህ ሰዎች አሉ፣ ቃሉን ብቻ የሚያስተምሩ፣ ይሄን ስራም የሚሰሩ ደግሞ ከነሱ ጋር ወደ ኢትዮጵያ የገቡ አሉ። ስለዚህ እነዚህ ሰዎች በዓላማ ነው ወደዚህ የሚመጡት፣ ወደ ኢትዮጵያ እየመጡ ያንን የሚሰሩት ማለት ነው።
ወደኋላ ልመልሶት። አሁን ከነጮቹ ይልቅ የኦሮሞ ምሁራን ለፖለቲካ ፍጆታ ሲሉ ደጋግመን እንደተነጋገርነው ታሪክ እንዳበላሹ ነው አሁን ከእርስዎ ንግግር መረዳት የቻለ። የኦሮሞን ታሪክ በመግደላቸው ምናልባትም ነገም ከነገ ወዲያም እውነቱ ሲወጣ ተጠያቂ አይሆኑም ወይ?
ይሆናሉ። ለምሳሌ ባለፈው አቶ ሌንጮ ባቲ የሆነ ስብሰባ ላይ ንግግር ሲያደርግ እንዲሁ ዩቱብ ላይ ተለጥፏል። አሁን ማንም ሰው ማየት ይችላል።
ስሙ።
ካየሁት ንግግራቸው ውስጥ እኛ ኢትዮጵያን ያሳነስናት እና ኦሮሞን ከፍ የሚያደርግ discourse፣ የፖለቲካ discourse የተጠቀምነው ኦሮሞ ተገፍቷል ከሚለው ተነስተን ነው እንጂ እውነታው ይሄ አልነበረም። እውነቱ ግን ብለው ማብራሪያ ሰጥተዋል።
ቃል አቀባይ ነበሩ።
አዎ፣ የኦነግ ቃል አቀባይ የነበሩ ናቸው። በእነ ሌንጮ ለታ ጊዜ፣ ሌንጮ ለታ ኦነግን በሚመሩበት ጊዜ በጣም ታዋቂ ሰው ናቸው። ትልቅ ሰው ናቸው። በጣም ወድጃለሁ የእሳቸውን ንግግር። ጥሩ ሰው ናቸው። ይህንን ራሱ መናገር
አዎ እውነት ነው። የቦረና ኦሮሞና የቱለማ ኦሮሞ ስነ ልቦና አንድ ነው። የቦረና ኦሮሞ አሁን ቢሞት በኢትዮጵያዊነቱ ብትሸራርፎ ብትቀጠቅጠው ዞር አይልም። የቦረና ኦሮሞ ይሄ reality ነው። የጻፍከው ሰውዬ ትክክል ነህ።
እውነቱ ይሄ አይደለም ማለታቸው ራሱ በእኛ ንስሐ መግባት ይባላል በሃይማኖት ቋንቋ። በሌላው ደግሞ መጸጸት፣ ማፈግፈግ እና ወደ እውነቱ መመለስ እና እውነቱን ትውልዱ በተለይ ስለ አፄ ኃይለሥላሴ ሲናገሩ አፄ ኃይለሥላሴ ከማንም በላይ ኢትዮጵያን አስተዋውቀዋል። ከኃይለሥላሴ በላይ ኢትዮጵያን ያስተዋወቀ የለም። ኢትዮጵያ በጣም ታዋቂ የነበረች ትልቅ አገር ነበረች እና ያንን ያደረጉ አፄ ኃይለሥላሴ ናቸው ብሎ ተናገሩ። ግን በዛን በበፊቱ ፖለቲካቸው ደግሞ ምን ይሉ ነበረ? ኃይለሥላሴ ጎድቷል፣ ኢትዮጵያን ጎድቷል፣ ኦሮሞን ጎድቷል፣ እንዲህ አድርጓል፣ ጨቋኝ ነው፣ እቺ ሀገር ምንም አልጠቀማትም። ደርግም ያወረደው በእነሱ ጊዜ የነበረውም የተማሪ እንቅስቃሴም ኃይለሥላሴን ያወረደው ለዛ ነው፣ ተጎድታለች ነው። አሁን ሲታይ ያኔ ነው የተጎዳችው፣ አሁን ነው የተጎዳችው የሚለው እውቅናዋን ያጣች
ኃይለ ሥላሴ ጊዜ ኢትዮጵያ እንዳልተጎዳች በአብቹ ጊዜ በዛን ጊዜ ስካይቢ ኢትዮጵያ እንደምትጠቀም አብቹ እኮ ከፍቶ አሳየን፣ አሳየን እኮ። ኃይለ ሥላሴ ስማቸው መሐመድ ቢሆን ኖሮ፣ ከዲር ቢሆን ኖሮ፣ ወይም ከሆነ ወለጋ ቢሆን ኖሮና የቱለማ ኦሮሞ ባይሆኑ ኖሮ ኃይለ ሥላሴ ከዛ መንደር ባይሆን ኖሮ ኃይለ ሥላሴ ይሄኔ ስንት መስጊድ በስማቸው ተሰርቷል። እርግጠኛ ነኝ።
ኢኮኖሚ የላሸቀች፣ ከነበረችበት ከፍታ የወረደች፣ የተማሪው እንቅስቃሴ ተብሎ ከዛ ደርግ ቀጥሎ ከዛ ኢህአዴግ ከመጣ በኋላ ባለው ነው እየወረደች የመጣችው።
እንነጋገራለን።
እውነቱን እንነጋገር ካልን ማለት ነው። እና ይሄ ነው የኦሮሞ politician ኦቹ ጋር የተበላሸው ችግር። ወይም ምሁራን የተባሉትም አንዳንድ ታሪካዊ አንዷን ጽንፍ ብቻ ይዘው balance ሳይሰሩ፣ አንዷን አስተሳሰብ ብቻ ይዘው balance ሳይሰሩ፣ ለህዝቡም ሳያስቡ
አሁን ይህንን ኦሮሞ እንግዲህ ምሁር ነው አይሉትም። ምን ይሉታል? ነፍጠኛ ነው እሱ። ተማረ አይሉም፣ ተመራመረ አይሉም፣ research ሰራ አይሉም፣ እውነት ተናገረ አይሉም። እሱ ነፍጠኛ ነው ይሉሃል። በዚህ ነው የሚያሸማቅቁ። ከነሱ አስተሳሰብ አንተ ተለይተህ no እውነቱ ይሄ ነው ካልካቸው የአንተን ኦሮሞነት ይቀሙሃል። ልክ አብይን አብይ አብዮት ካሳዬ ምናምን አለን ፈረንጅ ብሎ campaign እንደሰሩበት አሁን ቄስ ግርማ ዘውዴ ኦሮሞ አይደለም እሱ የነፍጠኛ ቄስ ነው ይሉሃል። ይሄ ነው እኮ ስህተታቸው። እነሱ በሚያስቡት ትርክት ውስጥ የማይሄድላቸው ኦሮሞ ኦሮሞነትን ይገፉብሃል። በእነሱ ቋት ውስጥ መቋጠር አለባ። ከነሱ ideology ጋር መታገል አለባ። የእነሱን ፖለቲካ ማምለክ አለባ። ከነሱ ውጭ ሆነ ፖለቲካ ማሰብ የማትችል ድኩማን ያደርጉሃል። በእነሱ አምልኮት ፖለቲካ ማምለክ አለብህ ይሉሃል። በእነሱ መስጊድ ካልሰገድክ ሙስሊም አይደለም ይሉሃል። በእነሱ church ሄደህ ካልጸለይክ ክርስቲያን አይደለም ይሉሃል። አንተ በራስህ church መመስረት፣ አንተ በራስህ መስጊድ አቋቁመህ እዚህ ቦታ ላይ ኢየሱስ ክርስቶስን አገኛለሁ ወይም አላህ አገኛለሁ ማለት አትችልም። ምክንያቱም እነሱ ናቸው ኢየሱስንም አላህንም የሚሰጡ። አሁን ይህን ፓስተር እንግዲህ ኦሮሞ አይደለም ይሉታል። እሱ ግን በኃይለ በወያኔ ጊዜ እንኳን እውነተኛ ታሪክ ሲጽፍ ደህንነቶች ቢሮ ድረስ ሄዶ ሁለተኛ ይህን ታሪክ መልሰህ አትጻፍ ተብሏል። እግዜር ይስጣቸው፣ እሱን አልገደሉትም የወንጌል ሰው ስለሆነ። ሌሎች ግን ፖለቲከኛ የሸዋ ኦሮሞዎችን መለስ ዜናዊ እየፈለገ የመጫና ቱለማ አባል የነበሩትን ሴላቸውን እየፈለገ ነው። ወያኔ ኦነግ ውስጥ ሁሉ አስገድሏል እያስከታተለ። ኦነግ ውስጥ እንኳን ሴል አስገብቶ ጫካ ውስጥ አስገድሏቸዋል የቱለማ ኦሮሞ ወይ ኦነግ ሳይቀር። ይሄን ደግሞ አበበ ገረሱ ሻቢያ መሬት ላይ ያለ ዳውድ ኢብሳ መዓት የቱለማ ኦሮሞን እንዳስገደለ አበበ ገረሱ ኦኤምኤን ላይ ነው የነገረን። ዛሬ አበበ ገረሱ ከኦኤምኤን ጋር ሳይጣላ ሂዱና ኦዲዮን ስሙ። ቱለማ ኦሮሞ ከሆንክ የካጂነ ነፍጠኛ ነህ ተብለህ ትገደላለህ፣ ሀሳብ እንኳን ማንጸባረቅ አትችልም ነው ያለው። ስለዚህ ይህንን የውሸት ታሪክ በእውነተኛ ታሪክ እየናድን እንተካለን። የቱለማ ኦሮሞ ማንነት ከተመለሰ ኦሮሞ ነፃ ወጥቷል።
የሚያሸንፉበትን መንገድ ብቻ እያሰቡ ወይም ደግሞ በሆነ ጊዜ ላይ በተወሰነ ጊዜ ላይ ጉዳት የተባለውን ነገር እሷን ብቻ ነው የሚያራግቡት። ለምሳሌ ኦሮሞ ከሚጠቀሙበት፣ የኦሮሞ ፖለቲከኞች ከሚጠቀሙበት ውስጥ ጀነራል ታደሰ ብሩን ነው። ጀነራል ታደሰ ብሩ ለኦሮሞ ታግለው ጫካ ገቡ፣
ስሙት።
ተጎዱ፣ እንደዚህ ሆኑ የሚል ነው። ጀነራል ታደሰ ብሩ ስለ ኦሮሞ አንስተው ሲቆረቆሩ አፄ ኃይለሥላሴ እንዲህ ብሏቸው ነበረ። ታደሰ ተው፣ አንተ ከኛ በላይ ኦሮሞ አይደለህም። ይሄንን ጀገማ ኬሎ ሁሉ ይናገራሉ።
እግዚአብሔር ይባርክ። እግዚአብሔር ይባርክ። እኔም ይህንን ነው የማውቀው።
ለጀነራል ታደሰ እኮ ነግሮ ነበር ኃይለሥላሴ።
እኔን አዎ
የተውንበት ምክንያት አለ። አንተ ከኛ
እኔ ልንገራችሁ፣ አያቴ ከሱሉልታ ኃይለሥላሴ ጋር ሄደች ችሎት። ያኔ ንጉሱ ዙፋናቸው ላይ ቆይቶ ሰው ይዳኛሉ። ኃይለሥላሴ ጋር አያቴ የነገረችኝ ታሪክ ነው የምነግራችሁ። እኔ ፕሮፌሰር research አያቴ የነገረችኝ ዳሴ ኩሙ ትባላለች፣ የሱሉልታ ሰው ነች። ከዛ አስተርጓሚ ይዞ ሄደች ኃይለሥላሴ ጋር ማለት ነው። አወል አህመድ ውሸት እኮ የእናንተ መንደር ብቻ ነው እውነት ያለው። ችግሩ እኮ ውሸት አንተ የተማርከው ምሁር ብቻ ስለሆንክ ነው እውነት። ይሄ ነው እኮ ችግሩ። እውነተኛ ሰው ከኛ መንደር ብቻ ነው የሚፈጠረው። ከቱለማ እውነት የለም እኮ ነው የምትሉት እናንተ። እውነትም ታሪክም ምሁርም ከእናንተ መንደር ነው። መሐመድና ከዲር መሆን አለበት።
የራሱን ታሪክ የራሱን ማንነት የቱለማ ኦሮሞ ሆኖ የታደሰን ብሩ ታሪክ እናንተ ለእኛ ልነግሩን ትፈልጋላችሁ። ዘርማዘርቶቻቸው፣ ልጆቻቸው፣ ቤተሰቦቻቸው እያለ አሉ እኮ የታደሰ ብሩ ልጆች እዚህ እኮ ዲሲ ነው ያሉት። እዚህ ዲሲ ልጆቻቸው እውነቱን ታሪኩን ይናገራሉ። እናንተ ግን ከታደሰ ብሩ ልጆች በላይ ታደሰ ብሩን እናውቃለን ትሉናላችሁ። ከታደሰ ብሩ ጎሳ በላይ ታደሰ ብሩን እናውቀዋለን ትሉናላችሁ። የአያቴን ታሪክ ልንገራችሁ። ኃይለ ሥላሴ ጋር ሄደች። የሆነ መሬት የድንበር ጥያቄ ተካሶ ማለት ነው። አስተርጓሚ ይዛ ሄደች። አያቴ አትችልም ኦሮምኛ፣ አማርኛ። አሁን አማርኛ አትችልም። ለትርጎማ አማርኛ ይዛ ሄደች። ከዛ ያው ይሰግዱና ችሎት ይሰማል። ከዛ በአስተርጓሚ ማውራት ጀመረች ማለት ነው። ለምንድን ነው በኦሮምኛ ማታወሪ? ኦሮምኛ ለምን አታወሪኝም ይላል። አይ አማርኛ ስለማልችል ነው ትላለች አያቴ። አይ አንተ ቁጭ በል አሉት። አስተርጓሚ ይዛ የሄደችውን ሰው እዛ አስቀምጠው አያቴ ከኃይለ ሥላሴ ጋር በኦሮምኛ አውርታ ተፈርዶላት ወረቀት ተጽፎላት ወጣች። ይህንን እሳቸው ኦሮሞን እንደሚወዱ አያቴ ነች የነገረች። የኦሮሞ ጠላት ነው ኃይለ ሥላሴ ብሎ የአባታቸውን ሐውልት ሐረር ላይ አፍርሰው ቀጠቀጡ። መሐመድ ቢሆን አያፈርሱትም። ልንገራችሁ እውነት ለመናገር አወል ቢሆን ኖሮ የኃይለ ሥላሴ ሐውልት መሐመድ ወይ ከዲር ተብሎ የዛ ጊዜ የሀገር ባለውለታ ቢሆን ኖሮ የራስ መኮንን ጉግሳ ቅጤሳ፣ የራስ መኮንን ቅጤሳ ሐውልት ሐረር ላይ አይፈርስም ነበር። መሐመድ ስላልሆነ ነው። ለምን እውነት አንነጋገርም? በውሸት አብረን መኖር አንችልም ነው የኔ ዓላማ። ያ የመኮንን ቅጤሳ ሐውልት የፈረሰው የመሐመድና የከዲር ሐውልት ቢሆን ኖሮ አንድ ሰው አፈርሰው። እውነት እንነጋገራ። እውነት ካልታረመ ውሸት እየተካን በውሸት አብረን መኖር አንችልም። ምን ስላረጉ ሐውልታቸው፣ ምን ስላረጉ፣ ምን ባጠፉ ታሪካቸው ለሱማሌ ከሱማሌ ጋር ሆኖ ኢትዮጵያን ሲወጋ የነበረ ከማል ዋቆ ጉቶን ሐውልት እየተከልክ ሀገር የመሰረተና ኦሮሞ ከሆኑ ክልላቸውን የመሩት ምን ስላረጉ ነው የመኮንን ራስ መኮንን ቅጤሳን ሐውልት ያፈረሳችሁት ሐረር ላይ? ይህን ታሪክ ማስተካከል ያስፈልጋል። የውሸት ትርክት ስለሆነ ትውልዱ ውስጥ ያደገው ትውልዱ ምን ያለ የነገራችሁትን የሰማችሁትን የኦሮሞ ጠላት ነው ብላችሁ የሰበካችሁትን ስለሰማ ነው ያፈረሰው እንጂ በወያኔ ታሪክ የተወለደ ትውልድ የኃይለ ሥላሴን ታሪክ ሊያውቅ አይችልም። እንኳን እነሱ እናንተ ፕሮፌሰር ነን የምትሉት እንኳን በታሪክ አትግባቡ። የኦሮሞ ምሁራኖች እኮ በአንድ ወጥ ታሪክ አይግባቡ። ኦሮሞ ግማሹ ከውሃ ነው የወጣው ይላል፣ ግማሹ ከኦሪት ዘፍጥረት ነው እኛ የመጣ ነው ይላል፣ ግማሹ ሌላ ሌላ ነገር እኮ ነው። እናንተ መጀመሪያ የኦሮሞ ምሁራኖች በአንድ ጆንያ ተጨፍለቁና ተፈታችሁ አንድ ታሪክ ይዛችሁ ውጡና በአንድ ታሪክ ላይ ተደራደሩ። የለም ያ ራሱ። እኛ ደግሞ አያቶቻችን ቅድመ አያቶቻችን ነግረውን ያሳደጉን ዋንቴና ፎሌ ሰጥተው ሲመርቁን ታሪክ እያስተማሩን ነው ያስተላለፉልን። እሱን ነው የምናወራ። አሁን ከአባቴና ከእናቴ በላይ ታሪክ ምሁር አላምንም እኔ። ስሙት።
ላይ አይደለህም፣ እኔም ነኝ። ግን አሁን ይህን issue ይህን ሀሳብ አንስተን ክፍፍል ብናመጣ በቅርብ የቅርብ ታሪክ አለን። ጣሊያን መታ እንዴት እንደወረረችን፣ እንዴት ኢትዮጵያ ችግር ውስጥ እንደገባች። ስለዚህ አንድነታችን ነው የሚሻለውና ተው ብሎ የመከሩበት አለ። ኃይለ ሥላሴ ለኢትዮጵያ ብሎም ለኦሮሞ ሰርቷል ከማለት ይልቅ እኚህ ተቃውሞ የሞቱ ሰውዬ ናቸው በጣም የሰሩት ይባላል። ብዙ ጊዜ እንደዚህ መስዋዕት የሆኑ የሞቱ ናቸው ጀግኖችና ታሪክ የሰሩት ተብሎ ነው አሁን በ politician ኦቹ የሚወደሱት። ግን ለኢትዮጵያ ትልቅ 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 ስራ እየሰሩ እንደነ ራስ ጎበና ዳጬ የታወቀ ኦሮሞ ነው።
በቃ።
ራስ ጎበና ዳጬ። አፄ ምኒልክ ንጉሰ ነገስት ናቸው። ሌሎች ነገስታት
ከባሌ ከወለጋ ስላልሆኑ ይኸውልህ፣ ለምን መሰለህ ፓስተር፣ የቱለማ ኦሮሞ ነዋ። ከዋቆ ጉቱ በላይ ጎበና ዳጬ የታሪክ ስህተት የለውም። ራስ መኮንን ቅጤሳ ነው፣ ጉዲሳ አይደለም። ቅጤሳን ዘለው ነው ጉዲሳ አሉት። ራስ መኮንን ቅጤሳ ነው ትክክለኛ ስማቸውን፣ ሂዱና ጠይቁ።
ከዋቆ ጉቶ ታሪክ ስህተት የጎበና የታሪክ ስህተት የለም። ዋቆ ጉቱ ከሰይድ ባሬ ጋር ኢትዮጵያን ወቅቷል። በጦርነት ሱማሌ አቦ ነኝ ብሎ። እነሱ ግን ሊሸውዱ ሲፈልጉት ኦሮሞን ነፃ ለማውጣት ሱማሌ ብሎ ለመታገል መሳሪያ ለማግኘት ነው እንጂ ይሉናል። ምክንያቱም ቪዲዮ አለ የልጆቻቸው። ልጆቻቸው ምን ይላሉ? አባታችን ለሱማሌ አቦ ነው የታገለው ነው የሚሉት የዋቆ ጉቱ ልጆች። የእኛዎቹ ደግሞ አሻጥረኞቹ ጎበናን ሲያንቋሽሹ ዋቆን ጀግና አድርጎ ሲሞግሱ ከመንደራቸው መወለዱን ስለሚያምኑ የእኛን የቱለማ ኦሮሞ መቃብር ስር ሲከቱ ጀግና ከቱለማ የለም ለኦሮሞ ተብሎ ስለሚታሰብ ነው። ፓስተር ይናገራል። ዛሬ በእኔ ትውልድ እነ ብርሃኑ ሌንጂሶን፣ እነ ገረሱ ቱፋን፣ እነ ፈይሳ ሌሊሳን፣ እነ ብርሃኔ ቤካን፣ እነ ታየ ደንደናን፣ እነ አለሙ ስሜን እነዚህን እኮ በተለየ ሁኔታ ጎበና ተለጥፎባቸው ከኦሮሞ ፖለቲካ ውስጥ campaign ተደርጎባቸው ስም ተለጥፎባቸው እንዲጠፉ የተደረገው መስፍን ፈይሳ ጫንቃው እንደ አህያ ከባድ ስለሆነ ነው ተሸክሟቸው የሚሄደው። አይንበረከክም። ያቃታላ ጨዋታውን እዛ ውስጥ ነው ያደገው። እንዴ ማይም እኮ ደፋር ነው። ከእውነት ጋር ይታገላል። ማይም ካመነ እግዚአብሔርን ሳይጠራጠር ነው የሚያምነው። ያነበበ ነው እግዚአብሔርን የሚፈታተነው። እኛ ማይሞች እውነትን እንታገላለን። የተማሩት ናቸው የሚክዱት ኢየሱስ ክርስቶስን። ፓስተሮች፣ ቄሶች፣ ደብተራዎች ኢየሱስን እናውቃለን ብሎ ይዳፈራሉ። ሲሰርቁ እንኳን እኔ አሁን ከእግዚአብሔርን የቤተ ክርስቲያን ነገር መንካት ከዛው ሳልወጣ የምሞት ነው የሚመስለኝ። የዘመኑ Bible የሚያውቁ ኢየሱስን ቀርበን እናውቀዋለን የሚሉ ከኪሱ እኮ ነው የሚሰርቁት። ከኪሱ ከኢየሱስ ክርስቶስ ኪስ ላጥ አድርጎ ነው የሚሰርቁት እግዚአብሔርን። ምክንያቱም ተቃርበውታል፣ ተዳፍረውታል። እንደኔ አይነቱ ማይም ከእውነት ጋር ነው። በቃ እግዚአብሔር ይላል የቱለማ ኦሮሞ ያረቢ ይላል። መሬቱ እየተዘረፈ እዛ ላይ መጥቶ ማንም ሀብታም እየሆነ ሚሊዮነር ሲሆን ወጣቱም ይለመ እሱ አገር ጉዳይ ሲመጣ ሽመሉን መዞ ይወጣል። በቃ የመጨረሻ ሰዓት። ከዛ በኋላ ቀጥቅጦ ድል ካሸነፈ በኋላ ቀዬ ባቡሪ ቀዬ ሻዬ ባቡሪ ቀዬ አኒ ዴሙ ቢያነ ብሎ ጠላውን ጠጥቶ አልሐምዱሊላህ ብሎ የሚኖር ምስኪን ህዝብ እኮ ነው ከምድረ ገጽ ሊያጠፉ የሚፈልጉት እነዚህ ዱኩማኖች። እንቀጥል ከፓስተር ጋር።
አባ ጅፋር የጅማው ንጉስ፣ የወለጋው ሞሮዳ ኩምሳ ሞሮዳ የወለጋው ንጉስ፣ ንጉስ ጦና የወላይታው፣ እነዚህ ሁሉ ሲመጡ እሳቸውን በንጉሰ ነገስትነት ያከብራሉ። እሳቸውን ቁጭ ብለው ሰላምታ ያቀርቡላቸዋል። ቁጭ ብለውም ይጨብጧቸዋል።
ጎበና ሲመጣ
ራስ ጎበና ዳጬ ሲመጣ ግን ምኒልክ ተነስተው ነው ሰላም የሚላቸው።
ትክክል ነው። ጀግና ነው።
ትልቅ የተለየ ክብር ነው የነበራቸው እና ጎበና ዳጬ በጣም ታዋቂ የኦሮሞ ጀግና፣ አፍሪካን ያስከበረ፣ ይሄ የአድዋ በዓል ተብሎ የሚነገሩት ሁሉ ይህንን እዚህ እነ ጎበና ዳጬ የሰሩት አንድነት ነው ሄዶ አድዋ በዓል ላይ ድል ያመጣው። በአፍሪካ ህብረት በር ላይ
መሰራት አለበት።
መሰራት ያለበት ምኒልክ መሞገስ አለበት ከተባለ ከምኒልክ እኩል መሞገስ ያለበት
የጎበና ጎበና ዳጬ ነው።
ግን ያን የማይቀበሉ ኦሮሞ
ቱለማ ነው።
አዎ፣ እሱ ሂዶ ባይተባበር፣ ሂዶ ከነሱ ጋር ባይሆን ብሎ የሚናገሩ አሉ። ከማን ጋር ሆነ? አፄ ኃይለሥላሴ አሁን ወደ እንትን ዘር ግንዳቸው ስትመለስ ልክ ቅድም እንደ ጎንደር ነገስታት እንደጠቀስኩ አፄ ምኒልክ ኦሮሞ ናቸው። አፄ ኃይለሥላሴ ኦሮሞ ናቸው። የዶባ ኦሮሞ ናቸው። እነዚህ በኢትዮጵያ ታሪክ ተጽፏል በትክክል። እነዚህ የዶባ ኦሮሞዎች አፄ በእደ ማርያም ከደጋማው የኢትዮጵያ ክፍል ወቅቶ የዶባና የአዘቦ ኦሮሞዎችን ወደ ቆላማው የወሎ የአፋርና
የቱለማን ታሪክ ለማጥፋት እኮ ነው አፄ ምኒልክን ለአማራ ሰጡና አማራን ነፍጠኛ አሉና እኛንም ከአማራ ጋር ቀየጡና የአማራ ተላላኪ አረጉ። ከዛ ቅድም ነፍጠኛ ሲባል ቶሎ አማራ የሚጮህ ከነፍጠኛ ጋር ምንም ግንኙነት የሌለው አማራ እኮ ነው እኛን ነው ያሉን ይላሉ። ለምን? በ27 ዓመት የወያኔ ታሪክ ነፍጠኛ ማለት አማራ ኦርቶዶክስ ነው ተብሎ ተሰብኳል። ትውልድ አማራም አልፈርድበትም ታፔላ ስለተለጠፈበት ከኋላ። ነገር ግን የአፄ ምኒልክ ትርክት የሚያልቀው ከቱለማ ኦሮሞ ጋር ነው። ካጠፉም ካለሙም ከገደሉም ደም አለብንም ካሉ ሌላዎቹ ኦሮሞዎች የቱለማን ኦሮሞ ነው መጨረስ ያለባቸው እንጂ አማራና ኦሮሞ ተጣልቶ አያውቅም። በጨለንቆና በእንትንም ኦሮሞ ነው አፄ ምኒልክ ጦር ሄዶ ውጊያ ያደረገው። ከተዋጋን ደም መመላለስ ካለብን እኛንን ከአፄ ምኒልክ ጋር የተዋጋ ነው የቱለማ ኦሮሞ። Reality ይሄ ነው። አማራን ግን መከፋፈል ስለሚፈልግ ወያኔ ምኒልክን ለአማራ ሰጡና ነፍጠኛ ነው ብሎ ምኒልክን ለአማራ ሰጥቶ አማራ ማጥቃት ተጀመረ። ይሄ መለስ ዜናዊ የደባ ፖለቲካ ነው እንጂ ምኒልክ የኦሮሞ ጠላት ቢሆን ኖሮ፣ የአማራ ወገን ቢሆን ኖሮ እነ ጎበነ ዳጬ፣ እነ ሀብተ ጊዮርጊስ ዲነግዴ፣ የእሱ አጋፋሪዎች በሙሉ ሂዱና ስም ዝርዝሩን አውጥታችሁ ከምኒልክ ጋር ሲያገለግሉ ከነበሩ 70 አዛውንቶች፣ እነዚህ ምንድን ነው የሚባሉ በወቅቱ ንጉሥ ከነበሩት 53ቱ የኦሮሞ ሸዋ ቱለማ ኦሮሞ ናቸው። ይሄንን የዛሬ 6 ዓመት አቻሜሌ ታምሩ ምኒልክ ነፍጠኛ ነው ይላሉ። ይኸውና ምኒልክ እኮ አብዛኛው ባለስልጣኖች ኦሮሞ ናቸው ብሎ የላከልኝ ማስታወሻ አለ እኔ ጋ። ከወመዘክርም አስወጥታችሁ ማየት ትችላላችሁ። አማራ ቢሆን ኖሮ አፄ ምኒልክ ከጎንደርና ከጎጃም ነበረ ንግስታትና ሹማምንቶች ይዞ የሚመጡ። አፄ ምኒልክ እንደውም ከአማራ ንግስታቶች ጋር ጎበናን ይዞ ሲዋጉ ነው የነበረው። Reality ው ይሄ ነው። ነገር ግን ኦሮሞንና አማራን ለማሳየት ሄዱና ምኒልክን ለአማራ ሰጡ። ከዛ አማራ ዘረኛው ደግሞ በወያኔ የተደራጀው ምኒልክ ማለት አማራ ነው ብሎ የሚኒልክን attachment ከአማራ ጋር ሳይኖረው እኛንን ምኒልክ ብሎ ፎቶውን ይዞ ያለቅሳል እየየ። ዋና original ኡ የሚኒልክ መለኪያ የአማራ ቢሆንም የኦሮሞ ቢሆንም የሸዋዎች ናቸው። ሁለቱ ከጎንደር ከጎጃም ጋር ጠላት ነበሩ። ምኒልክ ምንም ግንኙነት አልነበራቸው። እሳቸው base ኣቸው የተመሰረተ የሸዋ አማራና የሸዋ ኦሮሞ ነው። ሁለቱ ናቸው ዘሩ ቀለጠ ብሎ ሀገር የመሩት። Reality ይሄ ነው።
የሸዋ ክፍል ያባረራቸውና እዛ ረጅም ዓመት ተቀምጠው ከዛ በኋላ ተመልሶ ስልጣን የያዙ ናቸው።
ተመልከቱ።
እነዚህ የዶባ ኦሮሞዎች የእነ አፄ ኃይለሥላሴ አሁን ዶባ ነው የሚባሉት። ዶባ ኮላሽ ይላል አማራ፣ በኦሮምኛ ዶባ ኮላሴ ይባላል። ኃይለኛ ተዋጊዎች የነበሩ አሁን አማርኛ መናገራቸው አይደለም፣ ዘርግንዳቸውን ስትመዛቸው እዛ ይሄዳል። ራስ ተፈሪ መኮንን የአፄ ኃይለሥላሴ አባት አሁን ሸዋ ያውቃል እኮ፣ ሸዋ ኦሮሞ እንደሆኑ ያውቃል። ዘፈንም ይዘፍንላቸዋል። በኦሮምኛ ሲዘፍን እሳቸው ሀረርን ነው የገዙት።
ስማ።
ወደ ሀረር ነው የተላኩት። ያኔ ወደ ኢትዮጵያ እንድትቀላቀል ተደርጎ ሀረር ውጊያ ስለነበረ ማለት ነው። እዛ ስለሄዱ የሸዋ ኦሮሞ ምንድን ነው የሚለው?
ዘፈን ስሙ።
ሀረሪ nan deema biyya Mokonnon Guddisaa፣ የአባታቸውን ስም ከመሀል አውጥተው የአያታቸው ስም ለግጥም ስለሚመቻቸው ተፈሪ መኮንን ወልደ ሚካኤል ጉዲሳ ነው አይደል የኃይለ ሥላሴ ስም። Hararii nan deema biyya Mokonnon Guddisaa, Mokonnon Guddisaa Dubbisa.
Diina isaa raffisa. Dhiira dubbisa.
ኦሮሞ ሲዘፍን ምንድን ነው? ሀረርን እሄዳለው የመኮንን ጉዲሳ መኮንን ጉዲሳ ወንድን ያነጋግራል።
ጉዲሳ ሀገር።
በጠመንጃ ነው
ታሪክህን ወቅ ቱለማ።
እዛ ያለ ነው።
ይህንን ነው ሐውልትህን አፍርሰው ያዘፈኑልን።
ከእነሱ ጋር የነበሩ እነ ራስ ተሰማ ናዶ ኢሉባቦርን ሲገዙ የነበሩ
ታሪክህን ስማ በደንብ።
የወለጋ ነው እና የወለጋ ልጃገረዶች ዘፈን ሲዘፍኑ ይዘፍናሉ። Yaa Tasammaa Naadoo isa Iluu jirtu maa boossa naan jette kanan iyyuu jiru። አሁን ያውቃሉ የድሮዎቹ። አንተ ተሰማ ናዶ ኢሉባቦር ያለኸው ለምን ታለቅሳለህ አልከኝ። እንኳን ማልቀስ ልጮህ ልነሳ ነው እኔ።
ይሄ የቱለማ ኦሮሞ ዘፈን ነው።
የራሳቸው ሰዎች ስለሆኑ በስነ ቃል ውስጥ እንኳ ይናገራሉ። እና
እኛ አለን እንጂ በዘፈን እኔ መዓት ዘፈኖች አውቃለሁ።
ወልደ ገብርኤል ኋላ ራስ ሆነዋል። አሁን ኤግዚቢሽን ማዕከል የአዲስ አበባ ሙዚየም የእሳቸው መኖሪያ ቤት።
ያ መኖሪያ ቤት ታከለ ኡማ ሊያፈርሰው ብሎ እንትና አማራ ነው ብሎት የአማራ ታሪክ ማጥፋት ነው ብሎ እስክንድር ሲያለቅስ የነበረው ይሄ ኤግዚቢሽን ጋር ያለው መኖሪያ ቤት የኦሮሞ ሰው ነው ባለቤቱ። ግን እስክንድር አማራ ቤት ሊያጠፉ ነው፣ የአማራን ታሪክ ነው ብሎ ሲያለቅስ የነበረው ሰውዬው ኦሮሞ ናቸው። እኛ ግን ቱለማዎች አናስፈርስም ማለት አለብን። የኛ የቤተሰቦቻችን ታሪክ ነው።
የነበረ ነው። ኦሮሞ ናቸው። እነ ራስ መስፍን ስለሺ ጆቴ ኦሮሞ ናቸው።
መስፍን ስለሺ ጆቴ።
እነዚህ ትላልቅ አሁን አበበ አረጋይ በጣሊያን ጊዜ በኋለኛው
ስማ ቱለማ።
አንተ አበበ አረጋይ አረገው ገፋ ገፋ አበሻና ዶሮ ድራሹ ሳይጠፋ ተብሎ የተዘፈነላቸው የጎበና ዳጬ ልጅ ልጅ ናቸው።
ስሙ።
እኚህ ሰውዬ ማለት ነው።
ትሰማላችሁ ቱለማ?
እነዚህ አሁን አማራ ኦሮሞ የሚባል
ሌላው እኮ እንደዚህ አይነት ጀግና ቢኖር አያስቀምጠንም በቀረርቶ፣ አያስቀምጠንም በፉከራ። ነፍስ ገዳዩን ሁሉ ጀግና አድርጎ እኮ ነው ሐውልት የሚሰራብህ። ቱለማ መሬትህን እንጂ አንተነትን ታሪክን ቀብሮ ነው ላያችሁ ላይ ሄዱት ከመለስ ዜናዊ ጭምር። የመለስ ዜናዊ ትርክት ፈርሶ የቱለማ ኦሮሞ ታሪክ ሲመለስ ኢትዮጵያ ህልሟ ይፈታል፣ የኦሮሞም ይፈታል አንድ ላይ።
እንትና ትግሬ ምናምን የሚባል የለም። ኢትዮጵያዊነት ነው የነበረው፣ አንድነት ነው ያኔ የነበረው።
አዎ።
ግን እነዚህ ዝም ብለህ እንግዲህ አሁን መቁጠር ካመጣ ማን ማን ነው እስቲ እንቁጠር ካልን ደግሞ እነዚህ ሰዎች ኦሮሞዎች ናቸው እና ኦሮሞ ሀገር አልመራም ማለት ምን ማለት ነው? ይሄንን ትርክት ያመጡ የኦሮሞ ምሁራንም ይሁኑ ወይም ነጮች የኦሮሞ ጠላቶች ናቸው። የኦሮሞን ስነ ልቦና ለመግደል፣ ኦሮሞን ስነ ልቦና ከገደሉ በኋላ ደግሞ የኢትዮጵያ ስነ ልቦና ይሞታል።
እውነት ነው። የቱለማ ኦሮሞ
ልቦናቸው ከሞተ ደግሞ ሀገሩን እንደፈለጉ ሊጫወቱበት ይችላሉ።
እውነት ነው።
ያንን ስላልቻሉ ብዙ ዓመት ሞከሩ። በአድዋ ጊዜ አልቻሉም። እንደገና በማይጨው ጊዜ መጡ ነጮቹ ማለት ነው። በተለይ ጀርመኖች፣ ኢጣሊያኖች፣ እንግሊዞች፣ ፈረንሳዮች ብዙ ጽፈዋል በዚህ ላይ ይህን የኦሮሞን የበታችነት ላይ ያለውን አማራ አሁን ተብሎ የተሰየመውን እንግዲህ ከዛም ጀምረን ስንቆጥረው ኦሮሞ አለበት። አሁን እዚህ ላይ focus የምናደርገው ፖለቲካ ሁል ጊዜ የሚያጠነጥነው እዚህ ላይ ስለሆነ ነው። ሌሎች ብሔር ብሔረሰቦች በሀገራችን የሉም አይደለም። የፖለቲካው ማጠንጠኛ እዚህ ስለሆነና ህዝቡን እንትን ለማድረግ ስለሚፈለግ ለማጋጨት፣ ለማጣላት በዚህ በ30 ዓመት ውስጥም ደግሞ የ100 ዓመት የቤት ስራ እንስጣቸው ያሉ አካላትም አሉ ይባላል እና ለዛም ደግሞ የውሸት ትርክቶች የተፈጠሩበት ሁኔታዎች አሉ። እየተጣላ እንዲቀጥል ጥሩ ነገር ከመትከል ይልቅ ጥሩ ነገር አሁን የጎበና ዳጬ የአፍሪካ ጀግና ናቸው። አድዋ ላይ ድል እንዲመጣ ያደረጉ ናቸው። አፍሪካውያን ጎበና ዳጬ ማወቅ አለባቸው። ታሪካቸው መጻፍ አለባቸው። የእሳቸውን ከመጻፍ ይልቅ ጡት ተቆረጠ፣ እጅ ተቆረጠ ተብሎ ሐውልት ቢተከል ጥል ነው የሚያስፋፋው እንጂ ምንም አይጠቅምም። ይሄ ታሪኩን እንደዚሁ እናውቃለን፣ እናስታውሳለን።
ተመልከት፣ ስማ።
በትምህርት ደረጃ መስጠት ይቻላል። ግን ሁሌ ሰው እንዲያየው ማድረግ ምንድን ነው እንደምታው? ለምን ተፈለገ ያ ሁሉ ሚሊዮን ብር ፈሶበት ስትል አሁንም
ከዛ ጀርባ የሚፈለግ የፖለቲካ
ነገር አለ። ይብን ለኦሮሞ አይጠቅምም። ይሄ የኦሮሞ ስነ ልቦና ተሸንፈ ነበር፣ እንዲህ ስትቆረጥ ነበር ስትለው አንደኛ ጥሩ ስሜት አይሰማውም።
እውነት ነው።
ሁለተኛ ተሸንፌ ነበር እንዴ ምናምን የሚል ሽንፈቱን እያስታወሰ እንዲኖር ለማድረግ ተፈልጎ ነው፣ ከአይምሮ እንዳይወጣ። ይህንን ያደረገበት አካል ደግሞ የሚፈራው አካል ነው። ኦሮሞን የሚፈራ አካል ነው ይህንን ያደረገው ባይ ነኝ።
እውነት ነው።
የኦሮሞ የቀድሞ መጠሪያ ጋላ የሚለው ስያሜ ነበር። በተለይ የአለቃ ታዬን መጽሐፍ ጨምረን በርካታ በኢትዮጵያ የሚጻፉ የድሮ መጽሐፎችን ስንመለከት ኦሮሞ የሚለውን ቃል ከመጠቀም ይልቅ ጋላ የሚለውን ነው እየተጠቀሙ ያስገቡት። በአሁኑ ሰዓት ደግሞ ይሄ ስያሜ ሲነሳ ብዙዎቹ ኦሮሞዎች ይቆጣሉ። ምክንያቱም ስድብ ነው ነው የሚሉት። በእርግጥ ጋላ የሚለው ስያሜ ስድብ ነው ወይ? ትርጓሜውስ ምን ማለት ነው?
ጋላ የሚለው ስድብ አልነበረም በወቅቱ። ቆይተው የስድብ ትርጉም እንዲኖረው ስለተደረገ እንጂ በወቅቱ በምን ሰዓትና በምን ጊዜ እንደተጀመረ ባይታወቅም በኢትዮጵያ ታሪክ ውስጥም በተለያዩ ታሪክ ጸሐፊዎች፣ የውጭ ሀገር ጸሐፊዎችም እንደ ስም ወስደው ተጠቅመውበታል።
ሌላዋ እኮ የቱለማ ኦሮሞ ያለውን በኢትዮጵያ ውስጥ ያለውን ታሪክ ቢኖረው ኖሮ ይህን አያስቀምጡንም ነበረ እኮ። አያስቀምጡንም። ቀረርቷቸው ፉከር አንድ ሰው ጀግና ካጠገባቸው ካለ እሱም ፎቶ ይሸጣሉ በየአደባባይ። የቱለማ ኦሮሞ 10 ደርዘን የሚሆነውን ጀግና እንዳናወራላቸው ይፈልጋሉ። ጎበናን ስም አጥፍተው ማለት ነው።
ሌላዋ እኮ የዛሬዋ ዘረኛ እኮ ከመንደሯ የሆነ የሰፈር ጀግና ፈልጋ ጀግና ነው ነበረ ከነሱ ዘር ብላ ዘፈን ትዘፍናለች። የቱለማ ኦሮሞ ጀግኖች ግን ዘፈን እንኳን እንዳይዘፈንላቸው እኮ ነው የተደረገው፣ ሲቀብሩን ማለት ነው። እንደ ቱለማ ኦሮሞ ኢትዮጵያ ውስጥ የገነባ ታሪክ ያለው ማህበረሰብ ቢኖር ኖሮ አገር ይቃጠል ነበረ፣ ቲሸርታቸውና ፎቶቸው እየታተመ ለመሸጥ። የእኛ የስንቱን እናትም፣ የስንቱን እንሸጥ፣ የስንቱን እናንሳ። ምክንያቱም ታሪካችንን ቀብሮ መሬታችንን ብቻ ነው ሁሉም የሚፈልገው። ቱለማ ተነስ፣ ካልተቀሰቀስክ አትነሳም ወይ አረቄን ላጥ አርግና ሽመልህን ምዘዝ። ጊዜው እየጠፋ እንደሆነ ሁሉም አንተን አጥፍቶ መሬት ላይ ነው የሚሻሙት። ተነስ። እስከ መቼ ነው የምትጠፋው? ለአንተ የሚያዝን የለም ለመሬትህ እንጂ። ሀጂ ቡታ ኦንላይን ጅራቤ።
Ayyee, sorry.
ጋላ የተባለው አንደኛ ገላን የሚባል የኦሮሞ ጎሳ አለ።
ብያለሁ እኔ ከዚህ በፊት።
ሸዋ ጀምሮ ሸዋ ላይም በዚህ አካባቢ ላይ ከሌሎቹ ብሔረሰቦች ጋር
ገላን የሚባል እስከ ዙቃላ አቦ ያለው ገላን ኦሮሞ ነው።
ጋር ይገናኝ የነበረ የገላን ጎሳዎች አሉ። ይህ ገላን ጎሳ ኃይለኛ ነው፣ warrior ነው። እሱን ነው መጀመሪያ face ያደረጉት የሚያውቁትና ገላን ከሚለው ነው የተወሰደ የሚሉ ምሁራን አሉ። ሌላው ደግሞ ገላን ማለት ውሃ ማለት ነው እና ከውሃ ጋር በማያያዝ ከውሃው እየወጡ እየተዋጉ የሚመለሱ ኃይለኛ ተዋጊዎች ውሃውን ተሻግረው ከሚለው ነው የሚሉ አሉ። በዋናነት ግን አሳማኝ የሆነው አማርኛ ተናጋሪው ገላ ሄደች፣ መጥቶ ተዋግተው ገሎ ሄዱ ከሚለው።
አይደለም። እችኛዋን ፕሮፌሰር መስፍን ያስተካክላል። ጋላ የተባለው ጎጃምና ጎንደር ንግድ ይነግዱ ነበረ ወደ ሸዋ መጥቶ። ያኔ በአህያና በበቅሎ ነበረና ንግዱ። እውነተኛ ታሪኩን የፕሮፌሰር መስፍን የጋላ ትርጉም ኬት እንደመጣ ልንገራችሁ። ያኔ ሸዋ ሁሉም አዲስ አበባ ዙሪያ ከየትም አቋራጭ መተላለፊያ መንገድ ስለነበረ ሰው አህያውንና በቅሎውን ጭኖ ይመጣና እንስራ የሚሸጠውም ምን የሚሸጠውም ምን የሚሸጠውም ይመጣና አዲስ አበባ ዙሪያ ያድራሉ። የዚህ ጊዜ አሳድሩን፣ መሽቶብን ነው አሳድሩን ብለው ሲጠይቁ galaa manni kan Rabbiiti ይላሉ የሸዋ ኦሮሞዎች። Galaa manni kan Rabbiiti፣ ግቡ ቤት የእግዚአብሔር ነው ይላሉ። Galaa manni kan Rabbiiti ይላሉ። ከዛ ሰው ወደዛ ሲመለስ warra galaa የሚሉ ቤት አድሬ መጣው ከሚል ትርጓሜ ጋላ ተብሎ ተጠራ። ያ በኋላ ደግሞ ጋላ የሚበላ ህዝብ ነበረ። ክርስትናን እምነት የማይከተል ግመል የሚበሉ ማለት ነው። ወደ ስድብ የተቀየረበት ጋላንም አትግደሉ ተባለ የተባለበት ደግሞ ግመል የሚበሉ ኦሮሞ ያልሆኑ ህዝቦች ነበሩ። ይሄ አፋር፣ ሱማሌ ምናምን። ከዛ